አይችሏትም ተዋሕዶን በእውነት አይችሏትም፣ አይችሏትም ተዋሕዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
አይችሏትም።
አይችሏትም።
ተዋሕዶን በእውነት አይችሏትም።
ተዋሕዶን በእውነት አይችሏትም።
አይችሏትም። ተዋሕዶን በእውነት አይችሏትም።
አይችሏትም ተዋሕዶን በእውነት አይችሏትም።
የገሃነም ደጆች አያሸንፏትም።
የገሃነም ደጆች አያሸንፏትም፣ አያሸንፏትም።
Share እያደረጋችሁ የተዋሕዶ ልጆች በመላው ዓለም የምትገኙ በሀገር ውስጥ በውጭ ይህንን ኦርቶዶክሳዊ ወቅታዊ መልእክት ለመላው ዓለም share አድርጉት። Share, share, share አድርጉት። ወቅታዊ ጉዳይ የማንቂያው ደወል ከቅድስት ሀገር ኢትዮጵያ።
ሞት ቢታወጅብን በሷ የተነሳ ሰማዕታትን እንጂ አንቆጥርም ሬሳ። በቤተ መቅደሱ ቢፈስም ደማችን ሙታን አይደለንም እኛ ሕያዋን ነን። ተዋሕዶ የሕይወታችን መሪ ጽድቅ አስተማሪ።
በአንድ ጊዜ 2000 ሰው ገብቷል በ3 ደቂቃ ውስጥ። እንግዲህ ዛሬ ብዙ ሚሊዮን ሰው ይከታተለዋል ብለን ተስፋ እናደርጋለን። በያላችሁበት share አድርጉ።
ኔሮን
ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት በጦር ሰራዊቷ።
ነገሥቷ ሮማም አልቻለቻት
የክርስትና እምነት በሰይፍ አላለቀም።
በሰይፍ አላለቀም።
ከጳውሎስ አናት ጋር ተቆርጦ አልወደቀም።
ከጳውሎስ አናት አልወደቀም። ተዋሕዶ ያለች
ተዋሕዶ ያለች በቅድምና ታብባለች ገና።
ተዋሕዶ
አይችሏትም። ተዋሕዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም። የገሃነም ደጆች አያሸንፏትም። Share እያደረጋችሁ ሁላችሁ።
አርዮስ
አርዮስ ንስጥሮስ በክህደት ቢነሱ በኑፋቄ ትምህርት ተዋሕዶን ሊያፈርሱ ሕልማቸው እውን ሳይሆን ጸንተዋል በጅምር። በቄርሎስ በአትናቴዎስ የእውነት ምስክር ተዋሕዶ
ተዋሕዶ
ሁሉን አሳልፈሽ አንቺ ትኖሪያለሽ። አዲሱ መዝሙር ነው። ኢትዮጵያ እጆቿን ከሚለው የመዝሙር ስብስብ ላይ የተወሰደ አዲሱ ዝማሬ ነው። አይችሏትም፣ ተዋሕዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም። አስሩን ሲገሉ ሺው የተተካ የገዳይ ፊት ጠቁሮ የሟቹ የፈካ ጽናት ከቃል በላይ ሰው እየሰበከ አረማዊ አምኖ ጌታን አመለከ ብሎ ተዋሕዶ ውብ እምነት በደሙ የሰራ ተዋሕዶ ናት። ውብ እምነት አይችሏትም በለው። በያላችሁበት ተዋሕዶን አይችሏትም በለው። የገሃነም ደጆች አያሸንፏትም። 3000 ሰው አሁን እየተከታተለ ነው።
ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ ወዳጆች፣ በያላችሁበት ሆናችሁ በሀገር ውስጥም በውጭም ይህንን ከቅድስት አገር ኢትዮጵያ የሚተላለፈውን የማንቂያ ደወል የምታዳምጡ ሁሉ የእግዚአብሔር ሰላም በያላችሁበት ይድረሳችሁ እያልን የማንቂያውን ደወል በወቅታዊ ጉዳዮች ላይ ወዳዘጋጀነው ትንታኔ እንሄዳለን። ሁላችሁም ይህን መልእክት የምትሰሙ ሁሉ share አድርጉ። Share ማድረግ በእግዚአብሔር ዘንድ ትልቅ ዋጋ አለው። Social media ውን፣ ፌስቡኩን፣ ዋትሳፑን፣ ዩቲዩቡን፣ ኢንስታግራሙና ሌሎቹንም ለመልካም ነገርና ለእግዚአብሔር መንግስት ማስፋፊያ ለእምነታችን ማጠናከሪያና ማጠንከሪያ አድርገን ከተጠቀምንበት መልካም ነው። እሳት ያበስሉበታልም ይበስሉበታልም። ስለዚህ ፌስቡኩን ለበጎ ነገር እንጠቀም፣ share አድርጉ። በመካከላችን ሊቀ ልሳናት ቸርነት ሰናይ እዚህ ይገኛል። የማንቂያውን ደወል በገጠር በከተማ በተለያዩ ገዳማትና አድባራት አብሮን እየዞረ እያገለገለ ያለ ወንድማችን ነው። ከእሱ ጋር እንግዲህ ቆይታ እናደርጋለን። እንዲሁም በድምፅም በምስልም በጥራት በቀረጻ ወደ እናንተ እያስተላለፉ የሚገኙት ደግሞ የዘወትር አገልጋያችን ብንያም ተስፋዬና ዲያቆን አማን እንዲሁም ኪሩቤል እነሱ ወደ እናንተ ያስተላልፋሉ። የቅዱሳን አምላክ ነገራችንን እንዲያከናውን የሚጠቅመንን ነገር ለቤተ ክርስቲያናችን፣ ለሀገራችን፣ ለዓለማችን የሚጠቅመውን ለልባችን መጽናኛ የሚሆነውን ቅዱስ ቃሉን እንዲያስተምረን እንዲመክረን እግዚአብሔር ይርዳን። ሁላችሁም ከኛ ጋር ሁኑ። ወደ ሊቀ ልሳናት ቸርነት።
እሺ መምህር በኩረ ሰባኪያን እንዲሁም በመላው ዓለም ያላችሁ የተዋሕዶ ልጆች እንኳን ለብርሃነ ትንሣኤው ለዳግም ትንሣኤው አደረሳችሁ። እግዚአብሔር አምላክ በዚህ ቀን ሊያስተምረን ሊመክረን ሊነግረን የፈለገው ነገር አለና በተለይ በወቅታዊ ጉዳይ ላይ እንድንወያይ እግዚአብሔር ፈቅዶ የማንቂያውን ደወል ምክንያት አድርጎ ስላገናኘን ስሙ የተመሰገነ ይሁን። እንግዲህ የምትከታተሉት የማንቂያው ደወል በመላው ዓለም የሚተላለፍ በፌስቡክም በተለያዩ ድረገጾች የሚተላለፍ ታላቅ ፕሮግራም ነው። ወቅታዊ ጉዳይ ነው። በተለይ ወደ ጥያቄው ከመግባቴ በፊት ቤተክርስቲያናችን ተዋሕዶ በዝማሬውም እንደሰማነው የገሃነም ደጆች አይችሏትም እና ዛሬ በምንወያይበት ነገር ላይ ከመምህር ጋራ የምናነሳቸው ወቅታዊ issue ዎች አሉ፣ ሀሳቦች አሉ። Share በማድረግ ለመላው ዓለም ለሚገኙ ላልሰሙ፣ ለማይደርሳቸው እንዲደርስ እንድታደርጉ በእግዚአብሔር ስም አደራ እያልኩ ወደ ውይይታችን እንገባለን። በኩረ ሰባኪያን እንግዲህ አሁን ሰሞኑን በወቅታዊ ጉዳይ ላይ ያለው በጣም እጅግ አወዛጋቢ የሆነ ነገር አለ። የመስቀል አደባባይን በተመለከተ እንግዲህ መስቀል አደባባይ ለዘመናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠቀምበት አደባባይ ነው። ያውም መስቀል አደባባይ እንዲሁም ደግሞ በዩኔስኮ የተመዘገበና ባለቤትነቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነ መንግስት ሳይቀር እየመሰከረ እንደነበር እናውቃለን። ነገር ግን አሁን ዛሬ ራሱ ሙስሊም ወገኖቻችን በዛ ቦታ ላይ አድርገውት የማያውቁትን እንዲያፈጥሩ እንዲገናኙ አደባባዩ ተፈቅዶላቸዋል እና ይህ ነገር እንዴት ታየዋለህ አንተ? አንዳንድ ሰዎች በእርግጥ የሚያነሱት ነገር አለ። እንኳን ለሙስሊም ወገኖቻችን ቀርቶ ዘፈን ይዘፈንበት የለ ወይ? ሌላ ልዩ ልዩ ፕሮግራሞች ይከናወኑበት የለም ወይ? ቢደረግ ምን ችግር አለ የሚሉም አሉና እንደው የአንገብጋቢ የቤተክርስቲያን ጉዳይ ስለሆነ እንዴት ታየዋለህ?
እንግዲህ ምንድን ነው ማንኛውም ሰው የፈለገውን ነገር እንዲያመልክ ህገ መንግስታዊም ህገ እግዚአብሔራዊም ነፃነትም መብትም አለው። እግዚአብሔር አምላክ ነፃ ፈቃድ ለሰው ልጆች ሰጥቷል እና አስገድዶ ይህንን ካላመለካችሁ ይህን ካልተከተላችሁ የሚል አምላክ አይደለም። በነፃነት እንድንኖር እግዚአብሔር አምላካችን የነፃነት አምላክ ነፃነትን ሰጥቶናል እና የኖህ መርከብ ውስጥ ስንኖር ግን በነፃነት ግን እኔ ያመንኩትን የግድ ማመን አለብህ፣ በእኔ አስተሳሰብ ካልሄድክ፣ በአስተሳሰብ እኔን ካልመሰልክ ብሎ ማስገደድ ይሄ እግዚአብሔር የሰጠህን መብት እግዚአብሔር የሰጠህን ነፃነት መቀማት ነው። በህገ መንግስትም በህገ እግዚአብሔርም የሚያስቀጣ ነገር ነው እና ሰዎች በነፃነት እንዲያመልኩና ከእግዚአብሔር ጋር እንዲገናኙ የፍቅር አምላክ እግዚአብሔር አስገድዶ ሳይሆን በፍቅር የሚገዛው እግዚአብሔር ለሰው ልጆች መብት ነፃነት ሰጥቷል። እና በኖህ መርከብ ውስጥ እኮ አይተህ ከሆነ፣ በኖህ መርከብ ውስጥ አይተህ ከሆነ ምን ምን አለ? በኖህ መርከብ ውስጥ አንበሳ አለ። አንበሳ ግን ላም ስጋ እያየ አልበላም። ለምን? ቢበላት በዘር ማጥፋት ወንጀል ኖህ ይጥለዋል። ነብር ፍየልን እያየ አልበላም። ከበላት ደሟን ከጠጣ በዘር ማጥፋት ወንጀል ኖህ ይቀጣዋል። እና ርግብ እንኳን ሄዳ በዘንዶ አፍ ውስጥ እንቁላል ስትጥል እኮ ከመጣሽ ማርያም ታምጣሽ ብሎ ቢበላት ኖሮ ይችላል። ግን እሷን እንዳትኖር ካደረገ እሱም በዘር ማጥፋት ወንጀል ይጠየቅና ይጣላል። እና የሌላው መኖር ለአንተም መኖር ነው፣ የሌላው አለመኖር ግን ለአንተም አለመኖር ነው። እና በዚህ ዓለም ላይም ስትኖር፣ በዚች ሀገር ላይ ስንኖር አንተ በተፈጥሮ በሰውነት ማንኛውም ሰው ወንድም ነው። ከአንድ ምንጭ ስለተቀዳ፣ ሁለተኛ በአስተሳሰብ ወይም በሃይማኖት ደግሞ አንድ ነው። እና እኔ የማምነው የራሴ እምነት አለ፣ አንተ የራስህ እምነት አለ። ዛፍ የሚያምልክ በፈለገው ሃይማኖት የማይኖረው የራሱ አስተሳሰብ አለው። ሙስሊም ይሁን፣ ፕሮቴስታንት ይሁን፣ ባውላ ይሁን፣ ሂንዱይዝም ይሁን፣ ኦርቶዶክስ ይሁን የራሱ አመለካከት አለ። እና በዛ ውስጥ እኔ ያመንኩትን ማመን አለብህ ብዬ አንተን የምነካ ከሆነ የእኔም የመኖር ህልውና አደጋ ላይ ይወድቃል። አሳምነህ ሰብከህ እኔን መውሰድ ትችላለህ፣ በግድ ግን አይቻልም። እና አንድ ሀገር ውስጥ ስንኖር አንተም በራስህ እኔም በራሴ ተከባብረንና ተዋደን መኖር እንችላለን ነው፣ መብታችን ነው። አሁን ትልቁ ሰሞኑን ውዝግብ ያስነሳው ነገር ለምን ሙስሊም ወገኖቻችን ለምን አፈጠሩ፣ ለምን ድሃውን ሰብስበው መገቡ፣ ለምን ሃይማኖታዊ ስነስርዓታቸውን ፈጸሙ የሚል አይደለም። ነገር ግን ያ የሚፈጽሙት ሃይማኖታዊ ስነስርዓት በራሳቸው ቦታና ግጭት ሊፈጥር በማይችል መንገድ ነው መሆን ያለበት እንጂ የእኛ ቦታ ላይ ሊሆን አይገባም ነው። አንዳንዶች ምን አገባችሁ፣ እስከዛሬ ሲዘፈንበት፣ እስከዛሬ የተለያየ ነገር ሲደረግበት ቆይቷል ይላሉ። አዎ ሲደረግበት ቆይቷል። ትናንት ስህተት ተሰራ ብሎ በዛ ስህተት መቀጠል አንዴ የበሰበሰ ዝናብ አይፈራም፣ ራሱ የተቆረጠ ለጸጉሩ አይጨነቅም በሚል አስተሳሰብ ችግርን በችግር እየፈታን ከባሰው ከድጡ ወደ ማጡ፣ ችግር ላይ ችግር፣ በደል ላይ በደል፣ ስህተት ላይ ስህተት እየጨመርን ሳይሆን መሄድ ያለብን ትናንትና ባለበት ይቁም፣ ዛሬ ደግሞ አዲስ ነገር ያስፈልጋል። ያ ቦታ የማን ነው መጀመሪያ ስንል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። በቀዳማዊ ኃይለሥላሴ ጊዜ መጀመሪያ ጊዮርጊስ፣ አራዳ ጊዮርጊስ ፒያሳ ምኒልክ፣ ዳግማዊ ምኒልክ ሐውልት ላይ እዛ ጋር ነበረ የሚከበረው። ኋላ ቀዳማዊ ኃይለሥላሴ ወዴት አመጡት? ወደዚህ አሁን ወዳለበት ቦታ ላይ አመጡ። ትልቅ ወጪም አውጥተው ረድተው እዛ ቦታ ላይ ንጉሱ፣ ካህናቱ፣ ህዝበ ክርስቲያኑ ነጭ ለብሶ ጃንሆይ ደመራውን እየለኮሱ ከሊቃነ ጳጳሳት ከአባቶቻችን ከቅዱስ ፓትርያርኮቹ ከነበሩት ጋራ ቤተክርስቲያን እዛ ቦታ ላይ በልዩ በልዩ በቃ መንግስትም ትኩረት ሰጥቶት ልዩ የሆነ ክብረ በዓል ይደረጋል። የህዝቦችን አንድነት ያውጃል። በዘረኝነት ሲቀሰቀስ የነበረ ሲዘራበት የነበረውን የመስቀል ቀን ተገናኝቶ በመተቃቀፍ አንድነቱን ይገልጣል፣ ያፈርሰዋል፣ ዘረኝነትን መለያየት ማለት ነው። እና ያ ቦታ ላይ ጃንሆይ በ66 ዓመተ ምህረት ወደቁ። ደርግ መጣ። ደርግ ከመጣ በኋላ ወዲያውኑ ምንድን ነው ያደረገው? የአብዮት አደባባይ፣ የአብዮት አደባባይ አለውና የመስቀል ደመራነቱ የሚጎላው የኦርቶዶክሳዊ ህብረ ቀለማቱ ስዕሎቹ እየደበዘዙ ሄዱና ኢትዮጵያን ወታደር ደርግ ምን አደረገ? የራሱ ትርኢት የሚያሳይበት ኮማንዶዎቹ፣ ስልጡን የጦር ሰራዊቱ፣ መሳሪያው፣ የፈረጠሙ እንትኖቹ ትርኢት የሚያደርጉበት ሆነና እዛ ቦታ ላይ ተቀየረ። እነ ትልልቅ የራሳቸው የፖለቲካ እንትኖች ንግግራቸውን የሚያደርጉበት ሆነ። ቤተክርስቲያኗን አዳከማት፣ መስቀል አደባባይ አዳከመ። እንዲያውም መጨረሻ ላይ ሊወድቅ አካባቢ እኮ ወደ 70ዎቹ መጨረሻ ላይ ምንድን ነው ያደረገው? ወፈፍ አደረገው። አብሾ ተነሳበት መሰል አንሱ ከዚያ እና ወደ ድሮ ቦታ ላይ ይመለሳል። መስቀል አደባባዩን ወደዛ ቦታ መለሰው። 83 ዓመተ ምህረት ደግሞ ደርግ ወደቀ እና ደርግ ወደቀና ኢህአዴግ መጣ። ኢህአዴግ ሲመጣ ደግሞ የአብዮት አደባባይ ተብሎ አይጠራም ይሄ ብሎ የመስቀል አደባባይ ነው፣ ስሟን የቀማችሁት ክብሯን የነካችሁት አለና ቦታው ላይ መለሰ። ቦታው ላይ ከመለሰ በኋላ ማክበር ጀመርን።
ይዞታው የኢትዮጵያ ኦርቶዶክስ ተዋሕዶ
ይዞታውም የኢትዮጵያ ኦርቶዶክስ ተዋሕዶ ነው። በማይታይ በማይዳሰስ ቅርስነት የተመዘገበ የቱሪስት መስህብ የሆነ የቤተ ክርስቲያናችን ንብረት የሆነና በዓላቶቿን የምታከብርበት ቦታ፣ ያ ቦታ የኦርቶዶክስ ነው። ስለዚህ ይሄ ምንም ጥርጥር የለውም፣ እውነት ነው። አሁን ትልቁ ችግር ምንድን ነው? ተዘፍኖበታል፣ የተለያየ ስብሰባ ይደረግበታል፣ ፖለቲካ ፓርቲው ይጠራበታል። ያ ቦታ ላይ ችግሩን ያመጣው ማን ነው? እኛ ዝም ስላልን ነው። ሲጀመር እዛ ቦታ ላይ መስቀሉ ብርሃነ መስቀሉ በተከበረበት፣ አባቶች ኪዳን ባደረሱበት፣ ዝማሬ በተዘመረበት፣ ዕጣኑ በጤሰበት፣ ምስጋና ለእግዚአብሔር በተሰዋበት፣ አምልኮ በፈጸምንበት በዛ ቦታ ላይ ሌላ ነገር ማክበር ማለት አይሁድን መሆን ነው። አይሁድ የክርስቶስን መስቀል ለመሸፈን ከ300 ዓመት በላይ ቆሻሻ ላዩ ላይ እየደፉ ሊያጠፉት ሞክረዋል። የመስቀሉ ኃይል ግን ሊጠፋ አልቻለም፣ በጊዜው ወጥቷል። ዛሬም የተለያዩ ሰዎች በዘፈን ይቀብሩታል፣ የዘፈን ቆሻሻ ይጥሉበታል፣ በተለያዩ ኮንሰርቶች፣ በተለያዩ ዝግጅቶች፣ በተለያዩ ነገሮች ይሸፈናል። ነገር ግን ትልቁ ስህተት የመጣው አንደኛ ቤተክርስቲያኒቷ የባለቤትነት እንትኗን አክብራ የኔ ቦታ ነው ብላ አጥራ ለተቀደሰ ተግባር ብቻ እንዲውል ማድረግ ያለባት ቤተክርስቲያን ናት። እኛ በሩን ስለከፈትንላቸው ሁሉም እየመጣ ይዘፍንበታል፣ ይጨፍርበታል፣ ሃይማኖታዊ ያልሆኑ ነገሮች ይካሄዱበታል። እነዛ ስህተት ናቸው። አሁን ደግሞ ተጨማሪ ምን የሚል መጣ? ሙስሊም በጾማቸው ወቅት እዛ ቦታ ላይ እንዲያፈቅሩ የሚል ደብዳቤ ጽፈው ደብዳቤ ጠየቁ። በደብዳቤ ይሄ ነገር ትክክል አይደለም። በራሳቸው ቦታ ላይ እንደፈለጉ ማምለክ፣ እንደፈለጉ መስገድ፣ ሃይማኖታዊ ስርዓት መፈጸም ይችላሉ። ነገር ግን የመስቀል ደመራ ቦታ ላይ መጥቶ ይሄንን ነገር አደርጋለሁ ማለት ይሄ በራሱ ጠባጫሪነትና አብሮ ተዋዶ ተከባብሮ ተቻችሎ የኖረውን ይሄ ሙስሊሙና ክርስቲያኑ መካከል ቅራኔ እንዲፈጠር ማድረግ ነው። ስለዚህ ቦታውም የኛ ነው። ከዚህ በፊት ሌላ ስነ ስርዓት የተደረጉበትም ስህተት ነው። ያለፈውን አርመን ግን ቦታችንን ማስከበር ያለብን እኛ ነን።
በዚህ መሀል ጥሩ ውይይት እያደረግን ያለ ነው። በመላው ዓለም የምትገኙ የተዋሕዶ ልጆች ይህን ፕሮግራም ወቅታዊ ጉዳይ ነው፣ share በማድረግ ላልደረሳቸው መልእክቱ እንዲደርስ እንድታደርጉ በቅዱስ ቤተክርስቲያን ስም እንጠይቃለን። መምህር፣ ከዚህ ጋር በተያያዘ ግን አንድ ጉዳይ ማንሳት እፈልጋለሁ። ጠቅላይ ሚኒስትሩም አንድ ምስክርነት የሰጡት ነገር አለ። መስቀል አደባባይ በባለቤትነት ይዞታው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ብለዋል። በጆሮዬ ሰምቻለሁ። ስለዚህ ቅድም እንዳልኩ አንተ ለምንድን ነው ይዞታችንን ወይም ካርታ ከሆነ መያዝ የሚገባን ማን ይዘው? ለምሳሌ ሌላው ተጨማሪ እንደ ጃንሜዳ አይነት ትልልቅ የጥምቀት በዓላት ባህላችንን የምናሳይበት፣ ቤተክርስቲያናችን ከፍ የምናደርግበት፣ ታቦታቻችን የሚወጡበት ጥምቀተ ባህራችን እነዚህ ቦታዎች ትልልቅ ቦታዎች ናቸውና ለምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ነገር ካርታም መያዝ ካለባት ካርታም አትይዘው ይዞታዋን የማታስከብረው ለምንድን ነው? ምክንያቱም ዛሬ ይዞታውን በካርታም መልክ ህጋዊ በሆነ መንገድ ስላልያዝ ነው ሌላው ሰው እየተጠቀመበት ያለውና ምን ትላለህ በዚህ ጉዳይ ላይ?
አዎ፣ ምንድነው አሁን እኛ ትልቁ ችግራችን ዱላችንን ሰጥተን ለምን መታችሁን እያለ ነው። ትልቁ ችግር ያለው እኛ ጋር ነው። አያያዙን አይተው ጭብጦውን ይቀሙታል እንደሚባለው ነው። አንተ በርህን ከከፈትክ ሌባ አይዝረፈኝ ማለት አትችልም። ምናቸውንም ሳይከድኑ ድመትን ሌባ አሏት የሚባል ነገር አለ እና እዚህ ይሄኛው እኮ እንደ ማንቂያ ደወል አንድ ምሳሌ ነው። ሁሉም ቦታ ላይ ያሉ ችግሮች አሉ። በመላው ኢትዮጵያ ገጠር እስከ ከተማ ድረስ ቤተክርስቲያኒቷ ይዞታዎቿን አንደኛ ማስከበር መቻል አለባት። በቃ ባለቤትነቷን ማስከበር ካስከበረች በኋላ ደግሞ ከዓመት አንዴ ብቻ አይደለም እዛ ቦታ ላይ መንፈሳዊ አገልግሎት መስጠት። ለምሳሌ ጥምቀት አንድ ጊዜ ብቻ ነው የሚከበርበትና ተብሎ አሁን ሆሳዕና ላይ አይተሃል። ሆሳዕና ዘንድሮ ጥምቀት አልተከበረም። ለምን? የባለቤትነት እንትን አልያዘችም። እዛ ቦታ ላይ ልክ ከዓመት አንዴ ይከበራል። ከዛ ሌሎች እምነቱን፣ ዶግማውን፣ ቀኖናውን፣ ስርዓቱን የማይገልጽ ነው ይደረጉበታል። እኛም ከዓመት አንዴ ብቻ እንሄዳለን። ያ ችግር ሊሆን የቻለው እኛ በመጀመሪያ ደረጃ ቤተክርስቲያኒቷ ይዞታዎቿን ማስከበር አለባት። ሁለተኛ የጥምቀት ብቻ አይደለም። ለምሳሌ ባለፈው ጃንሜዳ ላይ ትልቅ ጉባኤ አድርገናል። የተለያዩ መንፈሳዊ ትምህርቶች፣ የተለያዩ ዝግጅቶች፣ ትውልዱ የሚታነጽበት፣ ስልጠና የሚሰጥበት አድርገን ዓመቱን ሙሉ ልንገለገልበትና ቦታውን busy በመንፈሳዊ ስነ ስርዓት busy ማድረግ ያስፈልጋል።
ዝም ብለን ከዓመት አንዴ ስንመጣ ግን አንድ ቀን ብቻ የምንፈልገው እያደረጉ በኪራይ አዳራሽ እንደምትገባው አድርገው ነው እየተጠቀሙበት ያሉት። እና እዚህ ላይ መጠነ ሰፊ ስራ መስራት ያስፈልጋል። ወጣቱ ትውልዱ፣ ቤተክርስቲያን፣ አባቶች ይህንን መልክ መልክ ማስያዝ አለባቸው። ለምን? ቤተክርስቲያኒቷ ባለውለታ ነች። ባለውለታ የሆነች ቤተክርስቲያን አገር ነፃ ያወጣች ነፃነቷን ማጣት የለባትም። እንዴ እስቲ አስበው፣ ወደ ኢሉባቦር እኮ አሁን ስትሄድ አቡነ ሚካኤል ለሀገር ነው አይደል የሞቱት? ለኢትዮጵያ ነው የሞቱት፣ ለሕዝቦቿ ነው የሞቱት፣ ለነፃነታችን ነው የሞቱት። ግን አይተሃል፣ ባለፈው ሄደን መጥቶ ኢሉባቦር ላይ ከያምቤ ተራራ ተይዘው ለሀገር ዋጋ የከፈሉ የተሰዉትን አባት አደባባይ ላይ ሐውልታቸው የሚቆምበት ቦታ ተከልክለዋል። እንግዲህ ለሀገር የሞተን ሰው አገር ትከለክላለህ ወይ? ለሀገር ሕይወቱን የተቀማ ሰው አንተ ሐውልቱን የሚቆምበት ትውልዱ የሀገር ፍቅር ካላቸው አባቶች እንዳይማር ለምንድን ነው የምትከለክለው? እና እንደዚህ ያሉ ቦታዎችን ታያለህ። ወደ ደቡብ ስንሄድ ባለፈው በዚሁ በጥምቀተ ባህር ጉዳይ ላይ ታስረው እስር ቤት የነበሩ ልጆች አሉ። ካርታው እጃቸው ላይ ያላቸው ነው፣ ባለቤትነት እያላቸው ነው እንደዛ ችግር የደረሰባቸው ያለ። እና በተለያዩ ቦታዎች ላይ በገጠር በከተማ የምንመለከታቸው ቦታዎች ላይ ቤተክርስቲያኒቷ በቃ ቆፍጠን ብላ አባቶች ቆራጥ አመራር ወስደው ይሄ ቦታዬ ነው ስለዚህ ብለን የማናስከብረው ከሆነ ነገም እየተዝረከረክን ሁሉም እየመጣ አንድ እግሩን ያስገባል፣ እየለቀቅን እየለቀቅን እንሄዳለን ማለት ነው። ስለዚህ እዚህ ላይ ከፍተኛ ስራ መስራት ይኖርብናል ነው።
መልካም መምህር፣ እጅግ ግሩም የሆነ ገለጻ ነው እየሰጠን ያለው። የማንቃት ስራ ነው። የማንቂያው ደወል የማንቃት ስራ ነው እና በመላው ዓለም የምትገኙ የተዋሕዶ ልጆች የማንቂያውን ደወል share እያደረጋችሁ መልእክቱ ለሌሎችም እንዲደርስ እንድታደርጉ በእግዚአብሔር ስም አደራ እንላለን። የማንቂያውን ደወል ተከታተሉ። መምህራችን፣ ከዚህ ጋር በተያያዘ እንደው ሁለት ነገሮችን ከፍለን ብናይ ጥሩ ነው። መልእክት እንድታስተላልፍ ፈልጋለሁ። አንደኛ ለሲኖዶሱ፣ ምክንያቱም እንዲህ አይነት ነገር ላይ ትኩረት ማድረግ አለብን። ዛሬ ቦታችንን አሳልፈን ሰጥተን ነገ ደግሞ የሚመጣውን ችግር ስለምናውቀው አባቶች ምን ማድረግ አለባቸው? በመንግስትስ በኩል መንግስት ምን ማድረግ አለ? መንግስት የምታስተላልፈው መልእክት።
አሁን አጠቃላይ ምንድን ነው መሰለህ ሊቀ ልሳናት፣ እዚህ ላይ ያሉት ነገሮች ለምንድን ነው ይሄ የሚደረገው? ከጀርባ ያሉ ነገሮች ምንድን ናቸው? ሁሉም ሰው በተለይ ኦርቶዶክሳውያን ማወቅ ያለብን ነገር አለ። ለምንድን ነው እንደዚህ አይነት ነገር የሚደረገው? ካልጠፋ ቦታ ለምንድን ነው እንዲህ አይነት ነገር የሚደረገው ስትል ማወቅ ያለብን ከጀርባው አንዳንድ ሴራዎች አሉ። አንደኛ የሃይማኖትን ግጭት ለመፍጠር የሚሰሩ አሉ። የሃይማኖት ግጭት ሲፈጠር የሚያተርፉ አሉ። በመሃል የኢትዮጵያ ሴራ ኢትዮጵያን ለምሳሌ አባይን ኢትዮጵያ ጨልፋ እግዚአብሔር ነው የሰጣት። እግዚአብሔር አምላክ ነው ለሕዝቦቿ ከአራቱ ወንዞች አንዱ የኢትዮጵያ ምድር እንዲያጠጣ ማለት መሬቱ እንዲያጠጣ ሳይሆን ለሰው ልጆች ወደ ተለያየ ነገር በጥበብ ተቀይሮ እንዲጠቀሙ ነው። አሁን ይህንን ኢትዮጵያ እንዲጠቀም የማይፈልጉ ምን ያደርጋሉ? እኛ ሰላም ከሆነች፣ ሀገሪቷ ከተረጋጋች፣ ሙስሊም ክርስቲያኑ ከተባበረ፣ አንድ ከሆነ፣ አገር የጋራ ነው፣ ልማት የጋራ ነው፣ ስራ የጋራ ነው፣ ማህበራዊ ኑሮ ይቻላል እና አብሮ ይሰራል፣ አብሮ ይጠላል። በእድር በእቁብ በማንኛውም ነገር በሀዘን በደስታ ሰው ይገናኛል። ግን የራሱ ደግሞ እምነት አለው። በአንድ ሀገር ውስጥ የራሱ እምነት አለ እና ተቻችሎ በሰላም እንዳይኖር ምንድን ነው የሚያደርጉ? እርስ በርሳችን ያጋጩና የሃይማኖት ጦርነት ሲነሳ ሀገሪቷ ትታወካለች። ሀገሪቷ በምታወክበት ሰዓት ደግሞ ማንኛውም ሰው አገር በምታወክበት ሰዓት ወዴት መሄድ አይችልም። ወደ ልማት ሊሄድ አይችልም። ወደ ስራ ሊሄድ አይችልም። ስለ ሀገሩ ሊያስብ አይችልም። ሰርቶ ትልቅ መሆን አይችልም። ስለዚህ ለእኛ ይሄንን የቤት ስራ የሚሰጡ አካላት አሉ። አንደኛ ደረጃ። ሁለተኛ ደረጃ ደግሞ ምንድነው? ኦርቶዶክስን የማዳከም ስራ፣ ቅድስት ቤተክርስቲያናችንን የማዳከም ስራ። እምዬ ኦርቶዶክስ ተዋሕዶን እንዴት እናዳክማት? አንደኛ ገጠር አካባቢ ላይ ቤተክርስቲያንን እንደ ችቦ ማንደድ፣ የንዴታቸው ማብረጃ እያደረጉ ቤተክርስቲያንን ማቃጠል፣ ቤተክርስቲያንን እንደ ችቦ ማንደድ። በዛ መንገድ ክርስቲያኑ የሚያመልክበት ቦታ ያጣል፣ የሚያስቀድስበት ቦታ ያጣል፣ ወንጌል የሚማርበት ቦታ ያጣል፣ የሚሰበሰብበት ቦታ ያጣል። አንደኛ ይሄ ነው። ሁለተኛ በግድ ማህተብክን በጥስ ብሎ ከአንገቱ ላይ በማስገደድ ቤተክርስቲያን ያዳክማል። ሶስተኛ ቤተክርስቲያኒቷን እንደዚህ አይነት የቦታ ውርስ ፖለቲካውን ስልጣኑን በመጠቀም ከቤተክርስቲያኒቷ ላይ ቦታ የመንጠቅ፣ ይዞታን የመውሰድ እና እምዬ ኦርቶዶክስ ተዋሕዶ በቃ ማጥፋት። አሁን ለምሳሌ አንዴ እግር ከገባ መስቀል አደባባይ ተሰጠ አይደለም? የሚቀጥለው ዓመትም መብቴ ነው አከብርበታለሁ፣ የጋራ ይሆናል። የጋራ ከሆነ በኋላ ደግሞ ምን ይሆናል? አይ የኛ ነው ወደ ማለት ይካሄዳል። ስለዚህ መስቀል አደባባይ የሚለውን ስያሜውን በሌላ የመተካት፣ ኦርቶዶክሳዊ አሻራ፣ ኦርቶዶክሳዊ ምልክት፣ ኦርቶዶክሳዊ ስዕል ያላቸውን ቦታዎች አደብዝዞ በሌላ ነገር የመተካት ስራዎች ይሰራሉና ቤተክርስቲያኒቷን በተገኘው አጋጣሚ ማዳከም ነው እንጂ አሁን እዛ ቦታ ላይ ይታወቃል። ክርስቲያኑ መስቀል ቦታዬ ነው ብሎ ያለበት ቦታ ነው። አንዳንድ ጊዜ የአገርም ነው የሁሉም ነው፣ የሁሉም አይደለም፣ የቤተ ክርስቲያኒቷ ነው። ቤተ ክርስቲያኒቷ ስትፈቅድ ነው። ለምሳሌ ላሊበላ የሀገር ቅርስ ነው፣ የሁሉም ነው ልትል ትችላለህ። ግን ባለቤቷ ማን ናት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ቱሪስቱ ሊመጣ ይችላል። ለሀገሪቷ ገቢ ነው፣ ለሕዝቦች መኖሪያ ነው። ወደ ኢትዮጵያ ይመጣል፣ መንግስት ይጠቀማል፣ ሀገር ትጠቀማለች። እንደ ቅርስነት እምነትም ሳይለይ ሄዶ እኮ ማንም ሰው ሊጎበኝ ይችላል። ያመነውም ያላመነውም ቦታው ሊጎበኛል። ግን ባለቤትነቱ የኢትዮጵያ ኦርቶዶክስ ነው። እዛ ቦታ ላይ የሀገር ሀብት ነው፣ የሀገር ቅርስ ነውና ብሎ መጥቼ ሌላ ቤተ እምነት ልስገድበት፣ ሌላ አምልኮ ልፈጽምበት ማለት አልችልም። እኔ አንዋር መስጊድ ገብቼ ወንጌል ልስበክ፣ ቅዳሴ ይቀደስ ብል ትክክል አይደለም። እነሱም ዝም አይሉኝም። እኔም የሚደርስብኝን አውቀዋለሁ። ከነዛ ሙስሊሙ ደግሞ መጥቶ ቅድስት ቤተክርስቲያን ውስጥ ልስገድ የማያምንበትን እምነቱን በራሱ ቦታ ላይ የሚያደርገው እና ቦታው የተቀደሰ ነው። ቦታው የተባረከ ነው። ቦታችንን ማስከበር መቻል ይኖርብናል እና ኦርቶዶክሳዊ አሻራዎችን፣ ኦርቶዶክሳዊ ምልክቶችን በተገኘው አቅም ሁሉ ማደብዘዝና ማጥፋት አንዱ የጠላት ሴራ ነው። ሌላው ቤተክርስቲያን ላይ ያቄሙ ፖለቲከኞች አሉ። እንደዚህ ናት፣ የነዚህ ናት፣ የአፄዎቹ ናት። ቤተክርስቲያን የአፄዎቹ አይደለችም። ቤተክርስቲያን የክርስቶስ ናት። ቤተክርስቲያን የአንድ ብሔር አይደለችም። ቤተክርስቲያን ብሔር የላትም። ቤተክርስቲያን የነገሌ ወገን ናት አይደለችም። ቤተክርስቲያን የክርስቶስ ነች። እና አንድ ንጉስ ኦርቶዶክስ ነው የዛሬ 300 ዓመት በድሎ ከሆነ እገሌ የሚባል ንጉስ በድሎናል እና እሱ ሃይማኖቱ ኦርቶዶክስ ስለሆነ ኦርቶዶክስ ስለበደለችን ብሔሩም እንዲሆነ ስለበደለን ብሎ ዛሬ ቀን ጠብቆ ቤተክርስቲያኒቷ ላይ በቆየ ቂም የመንግስትን ስራ ስሩ ተብለው የተመደቡ ሰዎች የመንግስትን ደሞዝ እየበሉ ነገር ግን ቤተክርስቲያኒቷን የማዳከም ስራ የሚሰሩ የመንግስት መዋቅር ስር የተሰገሰጉ በርካታ ሰዎች አሉ። እና ቤተክርስቲያን ስትነድ ምንም አይመስላቸውም። ክርስቲያኑ ተገፋው ሲል ምንም አይመስላቸውም። ክርስቲያኑ መንግስትን ጭምር ከህዝብ ጋር እያጋጩ ያሉ ሰዎች አሉ። እነዛ መጥራት መቻል አለባቸው። እና እነዚህ ሰዎች አላማቸው ስልጣን ላይ ሆነው በተሾሙ ቁጥር ቤተክርስቲያንን መጉዳት ነው የእናንተ የስራ ምድብ የተባሉ ይመስል ቤተክርስቲያኒቷ ላይ ይህን የሚያደርጉ አሉ። ደብዳቤ አጽፎ መጥቶ በመስቀል አደባባዮች ላይ ይፈቀድ ብሎ የፈረመው ሰው እኮ ነው። እርስ በርስ የሃይማኖት ግጭት እንዲነሳ፣ አንዱ ወደ አንዱ እንዲሄድ። ኮሮና እንኳን ርቀት ይጠይቃል እንዴ? አንተ ከሰውም ከግለሰባችን አራርቆ ነው እንዴ? አንድ ቤተ እምነት እኔ የማምነው ህዝብ አለ፣ 30 40 ሺህ ህዝብ አለ፣ 60 ሚሊዮን ህዝብ አለ፣ የነዛም አለ። እነዛን አንድ ቦታ ስታደርግ እኮ ለጠብ እንዴ ልጆች ነፍስ ያውቁ እኮ ክፍላቸው የተለያየ ነው አይደለም እንዴ? እና በተለይ በራሳቸው ክፍል ይተኛል። እና ተከባብረው እንዲኖር ቦታ ርቀትንም መጠበቅ ለጤንነቱ ልክ እንደ ኮሮና ማህበራዊ ርቀትን ጠብቆ እንደሚባለው በሃይማኖት ማህበራዊ ርቀትን ጠብቆ ማስተዳደር ያስፈልጋል እንጂ ቤተክርስቲያኒቷ ውስጥ የቆየ ቂምን ቁርሾን እያመጡ በሌለ ነገር ቤተክርስቲያኒቷን መጉዳት ተገቢ አይደለም የሚል አስተሳሰብ ነው ያለኝ። ከዚሁ ጋራ ማወቅ ያለብን ነገር ምን እናድርግ? ኦርቶዶክሳውያን ምንድን ነው ማድረግ ያለብን? ምንድን ነው መፍትሄው ወደሚለው ነገር መሄድ ያስፈልጋል። በመላው ኢትዮጵያ ያሉ ቦታዎችን ማስከበር፣ ካርታዎችን መያዝ፣ ህጋዊ ፈቃድ መያዝ፣ ከዛ እነዛን ቦታዎች ማጠር፣ ልክ እንደ ቅድስት ቤተክርስቲያን፣ ልክ እንደ አንድ ገዳም ክብራቸውን ማስጠበቅ፣ ወጣቱ በዚህ ላይ ከገጠር እስከ ከተማ፣ ከመንበረ ፓትርያርክ እስከ አጥቢያ ድረስ በዚህ ጉዳይ ላይ ቦታዎቻችንን ርስታችንን በማስከበር ላይ ስራ መስራት አለብን። አንደኛ ነገሥትን ስታነብ እኮ ምዕራፍ 18 ቁጥር 21 ስታነብ አክዓብ ምንድን ነው ያለው? ይሄንን የወይን ቦታ የአትክልት ቦታ እፈልገዋለሁ፣ ለአንተ ደግሞ ተለዋጭ መሬት ትልቅ እሰጥሃለሁ አለው። አይ የአባቶቼን ርስት እሰጥህ ዘንድ እግዚአብሔር ያርቅልኝ፣ መንግስት ነህ፣ አዎ በፊርማ ትሾማለህ፣ በፊርማ ትሽራለህ፣ ወታደሩ ያንተ ነው፣ ደህንነቱ፣ ጋዜጠኛው፣ ፍርድ ቤቱ ሁሉም ያንተ ነው፣ የፈለግከው ማድረግ ትችላለህ፣ ግን በርስቴ ላይ አልደራደርም አለ። ርስቱን ለማስከበር ሲል በሐሰት አስመስክረውበት ሰውና እግዚአብሔርን ሰድቧል ብለው ደሙን ውሾች እንዲልሱ አድርገው አስገድለውታል። ስለ ርስቱ ሞቷል። ስለ ርስቱ ዋጋ ከፍሏል። እግዚአብሔር ደግሞ ማን አለብን፣ ሁሉ በእጃችን ነው፣ ስልጣኑም ገንዘቡም ሚዲያውም ያሉትን ዘር ማንዘራቸውን አጥፍቷል። አክዓብ በአመንዝሮች መሬት ተወግቶ ደሙን ውሻ ልሶታል። ኤልዛቤል ውሻ ተጫውቶባት ከፎቅ ተወርውራለች። ቤተሰባቸውን በሙሉ እግዚአብሔር ቀጥቶታል። እና እኛ ለርስታችን ስንታመን ስንጨክን እግዚአብሔርም አብሮን ይጨክናልና ማድረግ ያለብን ነገር በየቦታው ላይ ኦርቶዶክስ ነኝ ማለት አይደለም። ከዓመት አንዴ ያከበርንበትን ቦታ ዓመቱን ሙሉ እንዲከበር፣ በዘመናት ሁሉ እንዲከበር፣ በዋጋ እዚህ የደረሰው የምንከፍለውን ዋጋ እየከፈልን ቦታችንን ማስከበርና ሕጋዊ ካርታችንን ተቀብለን ባለቤትነታችን አረጋግጠን መሄድ ነው። በራችን ክፍት ማድረግ የለብንም። የጨረቃ ላይ ቤቶች መሆን የለባቸውም የተዋህዶ ቤቶች። ሁለተኛ ወደ እግዚአብሔር መጸለይ ያስፈልጋል። እግዚአብሔር ፊት ውጊያ ሲበዛ፣ ቤተክርስቲያን ላይ ውጊያ እንደ ሲበዛ ዝም ብለን እንትን ከማለት መፍትሄው እግዚአብሔር ጋር ነው። እርሱ ፊት እንንበርከክ። ጠላትን ለመጣል አንድ የጦር ሰራዊት ወይም ወታደር ምንድን ነው የሚያደርገው? ተንበርኮ ነው የሚገለው። እኛ ውጊያ ሲበዛብን አጥብቀን መጸለይና መፍትሄው አንተ እጅ ነው፣ እግዚአብሔር መልስልን ማለት ነው። ገፊዎችን የሚገፋው ኃይለኞችን የሚያዋርደው ከተገፉት ሰዎች ልብ ውስጥ የሚወጣ ሐዘን፣ ከአንገላታው ልብ ውስጥ የሚወጣ የክርስቲያኖች እንባ ትልቅ ኃይል ትልቅ ጉልበት አለው። ምክር መመከሩ አይደለም። ምክር በእኛ ላይ መመከሩ ሴራ መጠንሰሱ አይደለም የሚጎዳ፣ ሴራን የሚያፈርሰው የጠላትን ምክር በምክሩ የሚሽረውን አጀንዳ እየሰጠ እርስ በርሱ የሚበታትነውን እግዚአብሔርን ባለማመናችን ነው የምንጎዳው። እግዚአብሔር ችግር ሲመጣ ችግሩንም እዩ እኔንም እዩ፣ ችግሩ ይበልጣል ወይስ እኔ እበልጣለሁ? ችግርህን አተልቀህ እግዚአብሔርን ካሳነስክ እግዚአብሔር አይሰማህም። ለችግርህ የእግዚአብሔርን ትልቅነት ንገረው እንጂ ለእግዚአብሔር የችግርህን ትልቅነት አትንገረው። ስለዚህ ችግራችን ከኛ አቅም በላይ ቢሆን ከእግዚአብሔር አቅም በላይ አይደለም እና ወደ እግዚአብሔር ወደ አምላካችን መጸለይ ያስፈልጋል። ሶስተኛ አንድ መሆን አለብን። አንድ ካልሆን እንደፈራለን። ልዩነታችን መከፋፈላችን እያዩ ነው እያጠቁ ነው ያሉት። አንዱ ስለ ሃይማኖቱ ሲናገር ሌላው ምን አገባ የሚል ከሆነ ዝምታ ያለ ቦታው
እሱንም አይቻልም።
ያንሳል እና
በመሀል ልግባ እንጂ እኛ post ባደረግንበት ነገር ላይ ኦርቶዶክሳውያን ሆነው ቅዱሳን ስዕላትን profile አድርገው በእያንዳንዱ እንቅስቃሴ ግን ርስታችንን እናስጠብቅ፣ መስቀል አደባባይ እናስከብር፣ ጥምቀተ ባህራችንን እናስከብር በምንልበት ሰዓት ኦርቶዶክሳውያን ሆነው የቅዱሳን ስዕላትን አድርገው የሚቃወሙ ሰዎች አሉ እና በዚህ አጋጣሚ ለእነሱ መልስ መስጠት ያስፈልጋል ብዬ አስባለሁ። አትንኳቸው፣ ኢትዮጵያውያን ናቸው፣ ወገኖቻችን ናቸው፣ እንደ መብታቸው ተጠቅመው ይሄን ያድርጉ ያሉም ሰዎች ስላሉ ይሄ ርስት እንደመሸጥ ነው ለማለት ፈልጌ ነው።
አዎ፣ ምን አለ መሰለ፣ ዝምታን የሆነ እኛ ጠባጫሪ እንደሆን አንዱን በአንዱ ላይ አይደለም። ይሄ ሃይማኖት ነው። ሃይማኖት ምስክርነት ይጠይቃል። ምስክርነት ደግሞ መጨከንና መቁረጥ መወሰንን ይጠይቃል። በጎቹ ሰዎች ሶስት ሆነው ተኝተዋል። ጅቡ መጣና ከመሃል አንዱን ሲጎትት ሌሎች ይተኛሉ እና ከዛ በኋላ ይበላዋል። አንዱን እግሩን እየበላው ነው። እግሩን እየበላው ምን ሆንክ አሉት። አይ ጅቡ እግሬን እየበላው ነው። አይ ዝም ብላችሁ ተኙ አለ። እየተበላን እየሞት ይሄን ከበላ በኋላ ወደዛኛው መሄዱ አይቀርም እና ይቺን ዓለም የጎዳት የክፉዎች ንግግር ብቻ አይደለም ይላል ናፖሊዮን። የመልካም ሰዎች የእውነተኛ ሰዎች ዝም ማለት ይቺን አገርና ይቺን ቤተክርስቲያን ሊጎዳት ይችላል። እና አንድ እንሁን፣ እንተባበር፣ አንለያይ እና ያንተ ሀሳብ የኔ ሀሳብ፣ የኔ ሀሳብ ያንተ ሀሳብ ይሁን። በእርግጥ ሰው ያላመነበትን ነገር እኔ ያመንኩበትን እንደምናገር ያላመነበትን ነገር ያለመናገር የኔ ንግግርም የመቃወም መብት ይኖረዋል። እኔ ዓለም በሙሉ ተባብሮ ቢቃወመኝ እኔ ደግሞ እግዚአብሔርን ይዤ የተቃወመኝን ዓለም እቃወመዋለሁ። እግዚአብሔር አምላክ በአፍ ብቻ አለው እንትን ምስክርነትን ይጠይቃል በሕይወት ጭምር። እነ ቅዱስ ጴጥሮስ እኮ በአደባባይ ለክርስቶስ ተዘቅዝቀው ተሰቅለዋል። በኑሯቸው ሳይሆን በሞታቸውም መስለውታል። ለምን? ለርስታቸው፣ ለተዋህዶ እምነታቸው፣ ለሃይማኖታቸው ነውና አንድ ከሆንን ከላይ እስከታችኛ ወጣቱ አንድ ከሆነ ክንዳችን ከጠነከረ የሚደፍረን ማንም የለም። መለያየታችን እያዩ ነው ሁሉም የድሮቹ አይደሉም እያሉ እየናቁ ነው ያሉት። ሶስተኛ ላይ ማድረግ፣ አራተኛ ላይ አባቶቻችን ከቅዱስ ሲኖዶሱና መንፈስ ቅዱስ ነው የሚመራው። አባቶቻችን ቁርጠኛ መሆን አለባቸው። የቤተ ክርስቲያን ቅድስና መንግስትን ሊያሳ ይገባል። ቤተ ክርስቲያን መንግስትን እየፈራች እንዲህ ልባል ሹሙን እየፈራች መኖር የለባትም። እንደ አቡነ ጴጥሮስ እንደ አቡነ ሚካኤል ነው። በአቡነ ሚካኤል ዘመን እኮ ከአቡነ ሚካኤል ጋር ተሹመው የመጡ አሉ። እና አቡነ ይስሐቅን ማን ያስታውሳቸዋል? በዛ ዘመን አብረው ተሹመው የመጡትን እና አቡነ ሚካኤልና አቡነ ጴጥሮስን ግን እስካሁን በህዝብ ልብ ውስጥ አሉ። ቆራጦች ስለሆኑ መስቀላቸውን አውጥተው በሞት ፊት ቆመው ሞትን ፊት ለፊት ተጋፍጠው ለኢትዮጵያ ክብር ከአርበኞቹ ፊት ሆነው ለህዝቦቿ አንድነት ለነጻነታችን ሲሉ ዋጋ ስለከፈሉ እስከዛሬ አሉ እና አባቶቻችን መሪዎቻችን ቆራጦች መስቀላቸውን ያወጡ የካድሬ ሽጉጥ የካድሬ ማስፈራሪያ የማያስደነግጣቸው ነው። ምክንያቱም ቤተ ክርስቲያን ሰማያዊውን መንግስት ነው የምትሰብከው፣ ምድራዊውን ፖለቲካ አይደለም። ዛሬ ተሹሞ ነገ የሚሻሩትን አይደለም። ስለዚህ ተሹሞ የማይሻረውን ሿሚ ሻሪ የሌለበትን የማያበድሩትን ባለጠጋ የዘመን ዘመናት ንጉስ የማያልፍ የሚያሳልፍ እንጂ የማያልፈውን እግዚአብሔርን ይዘው አባቶች እረኞቻችን በርቱ ከፊታችን ነን ብለው መመሪያውን ቢሰጡ እኛም እነሱን ለመከተል ዝግጁ ነን። አባቶቻችን ከፊት እረኞቹ ከፈሩ ግን በጎቹ መበላታቸው ርስቶቻችን መነጠቃቸው አይቀርም እና የቤተ ክርስቲያን ቅድስና ዓለምን መንግስትን የሚያሳቅቅ መሆን ያለበት ቆራጥ መሆን አለበት በምንም አይነት ቢመጣ ማለት ነው። እና ይሄ ነው። አምስተኛ ላይ ደግሞ ክርስቲያኑ ለምንድን ነው ሊደፈር የቻለው? ለምንድን ነው እንዲሆን ነው? እና ህገ መንግስቱ የሰጠው መብት አለ አይደል? ካርዱ ሰዱ ላይ በስልካችን ላይ ምረጡ ተመረጡ ነው። እና የተማሩ ኦርቶዶክስ ይህን መብት መጠቀም ያስፈልጋል። የእኛ ሰዎች ከፖለቲካው ሲሸሹ ምን አገባን ሲሉ ፈሪሃ እግዚአብሔር የሌለው የሀገር ፍቅር የሌለው እየገባ እንዲህ ያለ በደል ከገጠር እስከ ከተማ ቤተክርስቲያን ላይ የሚያደርሰው በዚህ ምክንያት ነው። ስለዚህ እኛ ክርስቲያኖች ባለመስቀሉ ባለማተቡ ፈሪሃ እግዚአብሔር ያለው ለምንድን ነው ቤተ መንግስት ገብቶ፣ ለምንድን ነው ቀበሌ ገብቶ አገሩን የማያገለግለው ኢትዮጵያን የማያገለግለው? እንዴ ፈሪሃ እግዚአብሔር የሌለው ከሆነ ይኸው ባለቤት አልባ ህንፃ ስንት ቆጠር አንድ ልጁን ለማጥገብ 1,000 10,000 ልጅ በጀት የ10,000 ልጅ በጀት ወስዶ ሀብት ከሀገር እያሸሸ ረሃብ፣ ድህነት፣ ይሄ ሁሉ መከራ ህዝብ ሬሳ መቁጠር የመጣው በምንድን ነው? በዘር የከፋፈለው ጥላቻ የተዘራው ፈሪሃ እግዚአብሔር የሌላቸው ስላሉ ነው። ስለዚህ
ቤተክርስቲያን ተቃጥሏል፣ ካህናት ታርደዋል፣ ህዝብ ተሰዷል።
ታዲያ እና በቃ እና ክርስቲያኑ መሸሽ የለበት። የተማሩ ሰዎች ገብተው የእኛንም እምነት ያስከብሩ፣ የሌላውንም እምነት ያስከብሩ፣ ፍትሐዊነትን ያስፍኑ። እኛ ከሸሸን ጥለን ከወጣን ግን ሁሌ ከታች ሆነ ዋይ ዋይ ውሳኔ ተቀባይ ላይ ሆነ ከውሳኔ ሰጪነት ወጥተህ በራስህ ቤት እንትን ትሆናለህ። እና አሁን ምንድን ነው በጊዜ የማይሆን ከሆነ ምንድን ነው የሚሆነው? አደጋ አለው። እመቤቱ ገረድ ገረዲቱ እመቤት። በኩርዶች አንድ ምሳሌ አለና በኩርድ ሀገር ውስጥ አንዲት ልዕልት ነበረች። አባቷ ንጉስ ነው እና ቤተ መንግስት ውስጥ ከቤተ መንግስት ውስጥ ውጭ ያለ አንድ ምንም የሌለው ድሃ ልጅ የሚባል በእነሱ ከእሱ ጋር ፍቅር ትጀምራለች። እና እዛ ቤተ መንግስት ውስጥ ተደብቀው አትክልቱ ስራ ሲጫወቱ apple እየወረወሩ በአፋቸው ይቀባበላሉ። እና እሷ ስትወረውር በእሷ ተራ ጉሮሮ ላይ ገባና ተሰንቅሮ ሞተ። አሁን ሞተ፣ እንዴት ታድርግ? ለማንም አይነገር። ተደብቆ አጥር ዘሎ ነው የገባው። አባቷ ደግሞ እንዲህ ያለ ነገር መጀመሯን አያውቅም። ልጅ ለልጄ ብሎ ለልዑል ነው ሊድራት የሚፈልገው። ምን ታድርግ? ጨነቃትና ሄዳ ለጥበቃ ሰራተኛው ብዙ ብር እሰጥሃለሁ፣ ይሄንን በእጄ ላይ ሞቷልና ወስደህ ገንዳ ውስጥ ጣልልኝ። እሺ ሄደና ጣለ። ጥሎ ከመጣ በኋላ እንካ ብር፣ ብር አልፈልግም እኔ ይሄን ሁሉ ምስጢር ደብቄ ብር እና ከአንቺ ጋር መተኛት ነው ፈልገው ሀሳብ ይፈጽምልኝ፣ ክብርሽን ስጭኛል። ይሄማ እንዴት ይሆናል አለች። ነው አለና ሬሳውን አመጥቶ አስቀመጠላት። እሺ እሺ አለችና ፈርታ ወዲያውኑ ከእሱ ጋር ተኛች። በአንድ ቀን ክብሯን አጣች፣ ተስፋዋን አጣች፣ በአንድ ቀን ንጽህናዋን አጣች። ኋላስ ሁል ጊዜ እየመጣ ሬሳውን አመጣለሁ እያለ እያስፈራራት ከእሷ ጋር መተኛት ጀመረ። ኋላ እስከ መቼ ነው እንደዚህ የምቀጥለው ብላ ሌላ ዘዴ ፈለገች። ምን አደረገች? የንጉሱን ጠጅ የአባቷን የንጉሱን ጠጅ አመጣችና ጠጣ እያለች ሰክሮ ወደቀ። ኋላ ተያዘ። እዛ ሲያዝ የጥበቃ ሰራተኛው እዛ ሲያዝ ምን ሆኖ ነው ተባለ። የንጉሱን ጠጅ ሰርቆ ጠጥቶ፣ ይሄማ ስቅላት ይገባዋል፣ ደፋር ነው ተብሎ ተሰቀለ። ሲሰቀል ይላል አፉን። ምንድን ነው ሞቶ እንኳን እንደዚህ የሚባል? ጠጁ ጣፍቶት ነው። ስለዚህ ያንን ጠጅ የጣለችው ማናት ባለሙያ ሲባል የንጉሱ ልጅ ናት። ይቺማ ተብሎ ዝናዋ በዓለም ታወራ። ሙት እንኳን አፉ የሚንቀሳቀስበት ጠጅ ተብሎ ኋላ ያ ዝና ሲወራ የሌላ አገር ልዑል ላግባት ይላል። እሺ ተባብለው ሊያገባት ቀን ተቀጠረ። ኋላ ጨነቃት። አሁን እንኳን የንጉሱ ልጅ ተራ እንኳን ሴት ብትሆን ክብሯን መጠበቅ አለባት በዛ ሀገር። ስለዚህ ክብሯ የለም፣ ንጽህናዋ የለም፣ ድንግልናዋ የለም። እና ምን አባቴ ላድርግ አለችና የሰርጉ ቀን ደረሰ። ሲደርስ አንድ ባለሙያ ጠራችና እኔን የምትመስል ቆንጆ ሴት ፈልጋ አምጣልኝ ብላ ገንዘብ ሰጥታ ተፈልጋ መጣች። ልክ እሷን ተፈልጋ እንደመጣች በይ እየበላች እየጠጣች በይ የሰርጌ ቀን እኔን ቀይረሽ ጫጉላ ቤት ትገቢያለሽ፣ ከዛ አንቺ ድንግል ነሽ፣ ከዛ ግን ወደ ቦታሽ ትመለሻለሽ አለቻትና በዚህ ተስማሙ። ብር ወርቅ የምትፈልጊው እሰጥሻለሁ ተባለ። ከዛ የሰርጉ ቀን እውነትም አይለዩም፣ መልካቸው አንድ አይነት ነው፣ አንድ አይነት ናቸው። እና ልክ ሰርጉ አብቅቶ ወደ ጫጉላ ቤት በሚገባበት ሰዓት እመቤቲቱ እንደ ገረድ በይ ደርሰሽ ነይ ብላ ታታች ጠብቃታለች። ያቺ ገባች። አንድ ቀን ታየ አትወጣም፣ ሁለት ቀን፣ ሶስት ቀን አትወጣም እንደ እያለች ጭንቀት ጀመራት። እንዴት ነው ማትወጣው? የበራረገችው እንደ እያለች ብትጠብቅ ብትጠብቅ ኋላ አንድ ቀን ታች በር ጋር ተገናኙ። እንዴ ነይ ወደ በቃ ወደ ቦታሽ ተመለሺ፣ አሁን እንቀያየር፣ ብርሽና ወርቅሽን እንጂ አለቻት። ምን ሆነሽ ነው? እኔ እኮ እመቤትነት እንደዚህ ደስ የሚል አልመሰለኝም። እቴጌነት እንደዚህ ክብር ያለው አልመሰለኝም። መኝታው ልዩ ነው፣ ምግቡ ልዩ ነው፣ ያለው ነገር ሁሉ ልዩ ነው። እና አሁን ብርና ወርቅ ልስጥሽ እያልሽ ነው። ብርና ወርቅ ምን ያደርግልኛል? እኔም እኮ ብርና ወርቅ መስጠት እችላለሁ። ለምንድን ነው ብርና ወርቅ? እኔ ሰጪ ነኝ አሁን እና ከዚህ ክብር እኔ አልወርድም። ለአንቺ ከገረድነት ወደ እመቤትነት መምጣት ቀላል ነው። ለእኔ ግን ከእመቤትነት ወደ ገረድነት መምጣት ከባድ ነው። ያየሁትን ነገር ትቼ አልወርድም አለቻት። በአንድ ቀን እመቤቱ ገረድ፣ ገረዲቱ እመቤት ሆኑ። ኋላ እቺ ይሄ የሆነበት ምክንያት ምንድን ነው? ችግርን በችግር እያለፈች እንጂ የመጣችው ችግርን በመፍትሄ እያለፈች አልመጣችም። ወዲያውኑ ችግሩ እንደተፈጠረ ለአባቷ ብትነግረው፣ የሆነውን ነገር ብትቀበል፣ በቃ የተፈጠረው ነገር ብትጋፈጠው ጥሩ ነበር። አሁን ግን እሷ ችግርን በመፍትሄ ሳይሆን በችግር ስታልፍ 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 ወደ ከፍተኛ ችግር ውስጥ ገባች እና በሕይወታችን ውስጥ በጊዜ ያልታረመ ችግር፣ በጊዜ መፍትሄ ያላገኘ ችግር ወደፊት በሀገርም በቤተ ክርስቲያንም በትውልዱም ላይ የሚጥለው ጠባሳ በጣም ከባድ ስለሆነ ዛሬ መስቀል አደባባይ እንዲህ ነው ሲባል ካልጮህን ነገሳ አንዳንዶች ይህ ኢድ አደባባይ ተብሏል፣ በደብዳቤ ይወጣል፣ ለማኑሽም ጽፈዋል። ከዛስ እየተነጠለ ከዛስ እየተነጠለ ኮሮና መጣ። ኮሮና ሲመጣ ያ ጥምቀተ ባህራችን ለሌላ ተሰጠ። እሱን ለማስመለስ መከራ። ግን አሁኑኑ በጊዜ ይሄ ቦታ የኛ ነው አስከብረናል ከእንግዲህ ብንል ችግርን በመፍትሄ እየፈታን ከሄድን ነገ ትልቅ ነገር ይመጣል። አለዛ ከእጃችን ከወጣ በኋላ ነገ ትልቅ ችግር ሊያመጣ ይችላል። ከዚህ በተጨማሪ ክርስቲያኑ ከምን አለበት መዘዝ ይውጣ፣ የሌሎችን እምነትም ያክብር፣ የራሱንም ደግሞ ያስከብር። የሰው አይንካ፣ የራሱንም አያስነካ ነው እና ምን እናድርግ የሚለው መፍትሄው ይሄ ነው። ከመንግስታዊ ለሆነው ነገር ደግሞ መንግስት ቅድስት ቤተክርስቲያንን ያክብራት። የሀገር ባለውለታ ናት። ቅድም ታቦት ይዛ ዘምታ ለሀገሮቿ፣ ካህናት ይዛ ዘምታ በአውደ ውጊያ ሁሉ ካህናት ወድቀው አባቶች ወድቀው መስቀላቸውን ይዘው በየቦታው ረግፈው በእነሱ ነው እቺ ሀገር የቆየችውና ቤተክርስቲያኒቷን አይንኳት ነው። መንካት ይችላሉ። ከነኳት ግን አይበረክቱም። ቤተክርስቲያንን ነክቶ የበረከተ መሪ የለም። ቤተክርስቲያን አዋርዶ የተከበረ መሪ የለም። እምዬ ኦርቶዶክስ ተዋሕዶን ሲያከብሩ እነሱም ይከበራሉ። ዙፋናቸውም የሚደላደለው እቺ ቤተ ለሀገር፣ ለሕዝብ፣ ለመሪዎች፣ ለነጋዴው፣ ለወታደሩ፣ ለሁሉም ጸሎት የምታደርግ ቅድስት ቤተክርስቲያንን ሲያከብር ነው። አንዳንዱ በሕይወቱ ያዋርዳታል፣ ሞቶ ደግሞ ሊከብርባት ይመጣል። መቆሚያ ያሳጣትን ዛሬ እያሳደደ ኦርቶዶክስን እያለ የስም ክርስቲያን ሆኖ መቆሚያ ያሳጣት ቤተክርስቲያን ነገ ደግሞ ሊያርፍባት ጎኑን ሊያሳርፍባት ይመጣል። በሕይወቱ ያላከበራትን በሞቱ ሊያከብራት አይችልም። የአጽሙ ማረፊያ መሬቱ እንዳይንቀጠቀጥ ምድር እሳት ሆና አጽሙን ጭምር እረፍት እንዳትነሳው በነፍሱ መከራ እንዳይደርስበት ቅድስት ቤተክርስቲያናችንን ያክብር የሚል ነው።
ግሩም ነው። በኩረ ሰባክያን ቃለ ሕይወት ያሰማልን። በመላው ዓለም የምትገኙ የተዋሕዶ ልጆች ጥሩ ግንዛቤ እንዳገኛችሁ፣ ጥሩ ትምህርት እንዳገኛችሁ ተስፋ እናደርጋለን። ይህ የማንቂያው ደወል ዓለም አቀፍ ልዩ ወቅታዊ ፕሮግራማችን ነው። እንቀጥላለን። ሁላችሁም ይህን መልእክት እንዲያገኙ በመላው ዓለም ለሚገኙ ለተዋሕዶ ልጆች share እንድታደርጉ በዚህ አጋጣሚ አደራ እንላለን። ወደ መጨረሻው ጉዳይ ነው የምንገባው። እንግዲህ የመስቀል አደባባይ ጉዳይ ብቻ ሳይሆን አሁን በቅዱስ ፓትርያርኩ ሰሞኑን የሰጡት interview እጅግ እጅግ ብዙ ሰዎችን እያበሳጨ ይገኛል። በአባቶች መካከልም ልዩነትን ፈጥሯል። በሲኖዶሱና በቅዱስ ፓትርያርኩ መካከል ማለት ነው። ዛሬም ስብሰባ እንደነበራቸው እያየን ነበረ። አንገብጋቢው ግን የአባቶች መፍትሄ ያገኛል ብለን ተስፋ እናደርጋለን። የመስቀልን ነገር ስላስቀደምን ነው እና ቅዱስ ፓትርያርኩ የሰጡት interview ብዙ አባቶችንም አሳዝኗል። ብዙ ምዕመናንም እያዘኑ ያሉት እና ይህን ነገር እንዴት ትመለከተዋለህ መምህር?
ይሄ እንግዲህ በሁለት ጎራ የተከፈለ ነው። እኔ ለምን ዛሬ ላይ ሊገርመን እንደቻለ አላውቅም። ዛሬ ላይ ቅዱስ ፓትርያርኩ ይሄን ተናገሩ፣ ለአንድ ወገን ብቻ ተናገሩ፣ ቅዱስ ሲኖዶስን አይወክልም የሚል ሰውን ለሁለት ጎራ የከፈለ ነገር ነው። ይሄ ነገር የመጣው መቼ ነው? ዛሬ ሲናገሩ እኛን አይወክልም ብለን መግለጫ ለመስጠት የፈጠነውን ያህል ያኔ ዝም ሲሉ ለምን ዝም አሉ ብለን ግን እንዲናገሩ ዝምታቸውን አልተቀበለ መናገር አለባቸው አባታችን ተብሎ ግን ጥረት አልተደረገም ነበረ። እውነት እውነቱን ስንነጋገር ማለት ነው። እና ከመጀመሪያው ጀምሮ ለአንድ ብሔር ያደላ ነው፣ ለአንድ ዘር ያደላ ነው አሁን ለሁለት የከፈለው። እና ኦሮሚያ ላይ ችግር ሲፈጠር፣ ደቡብ ላይ ችግር ሲፈጠር፣ መተከል ላይ ችግር ሲፈጠር፣ ወለጋ ላይ ችግር ሲፈጠር፣ ማይካድራ ችግር ሲፈጠር ያኔ አላወገዙም፣ ዝም ብለዋል ነው። አሁን ዛሬ ተናግረዋል ነው። ሲጀመር መጀመሪያ ላይ ያኔም ዝም ሲሉ ዝም ባሉበት ሰዓት ላይ ዝም ብለዋል ከተባለ ዛሬ ወለጋ ላይ እንዲህ ሆኗል፣ ቅዱስ አባታችን ከኛ የሚጠበቀው ይሄ ነው፣ ይሄን ይናገሩ፣ ጋዜጣዊ መግለጫ ይስጡ። ልክ ቤተክርስቲያን ጠርተህ ኑ እናስመርቅ እንዲባርኩ ትል የለም የመሰረት ድንጋይ ይጣሉ እንደምትለው ከስር ያሉት መደረግ የነበረበት በእያንዳንዱ ቦታ ላይ ችግር በተፈጠረ ቁጥር ይሄ ተፈጥሯል ይናገሩ፣ ዝም አይበሉ ብለው አይ አልናገርም፣ እኔ ለዚህኛው ክልል አልናገርም፣ ለዚህኛው ክልል ብቻ ነው የምናገረው ብለው መልስ ሰጥተዋል ወይ? እንትን ያን ስራ ተሰርቷል ወይ ነው ገብተዋል። ስለዚህ ከመጀመሪያ ጀምሮ መነሻው ችግር አለው ነው። ዛሬ ታዲያ ለአንድ ወገን ተናገሩ፣ ለአንድ ብሔር ተናገሩ ቢባል ምንድን ነው የሚያስገርመው ነው? ምንድን ነው የሚያስደንቀው ነው? ዘረኝነት በቤተክርስቲያናችን ዛሬ ነው ወይ የተጀመረው? ዛሬ ነው የተጀመረው። በኃይለ ሥላሴ ጊዜ አቡነ ቴዎፍሎስ ነበሩ። ጃንሆይ ሲወድቁ ደርግ ደግሞ አቡነ ቴዎፍሎስ በምንድን ነው የሞቱት? በፒያኖ ገመድ ታንቀው ነው አይደል የሞቱት? ከዛ አቡነ መርቆሬዎስ ደግሞ መጡ። ከዛ ደግሞ ደርግ ሲወድቅ ፓትርያርኩ በሕይወት እያለ ፓትርያርኩ ደግሞ ጥለው ተሰደዱ። በውጭ ዓለም ለሁለት ተከፈለ። ምን ሆነ? የጎንደር ቤተክርስቲያን፣ የኦሮሞ ቤተክርስቲያን፣ የትግሬ ቤተክርስቲያን እነንትና ጋር አትሂዱ፣ እነንትና ጋር አትሂዱ ተብሎ ተከፋፍለን የዓለም የሀገር ማፈሪያ መሳቂያ ሆነን አልነበረም? ጳጳሳት አባቶች ሲመጡ እንቁላል ተይዞ አይደለም እንዴ ለመምታት ለመደብደብ ቲማቲም ተይዞ ጫማ ተይዞ አባቶች ላይ ሲወረወር አልነበረም? ከአባ እገሌ እጅ አትሳለሙ፣ እሳቸው የኛ ዘር አይደሉም፣ ከእነገሌ እጅ አትሳለሙ። እግዚአብሔርን አምተን ጠበን ጠበን የቤት ቁጥር ስር አላስገባነውም ነበር እንዴ? በራሳችን ስም እንበድል፣ በእግዚአብሔር ስም ግን እንዴት እንበድላለን? የጎንደሬዎቹ ገብርኤል የእንትኖቹ የኦሮሞቹ ተብሎ መድኃኔዓለም እየተባለ ተከፋፍለን እህትና ወንድም አንቺ እነዛ ወገን ነሽ፣ አንቺ እዚህ ወገን ነሽ ተብሎ አንድ ላይ መቅረብ የማይችሉበት ደረጃ አልደረስንም። አስታራቂዎቹ በዘር ምክንያት መታረቅ አቅቶን ስንነታረክ ስንሰዳደብ ያኔ ለምን አልከለከለንም? ታቦት ይዘን አስለቃሽ ጭስ እየመጣ ወታደር እየመጣ ህፃናት ቆራቢዎቹ በአእምሯቸው ውስጥ እያዩ ጳጳስ አንተ ተብሎ ቆሞሱ አንተ ተብሎ ቄሱ አንተ ተብሎ መስቀል እየተወረወረ በስጋው ደግሞ ክብሩን እንዲያጣ እየተደረገ በዛ ምክንያት ስንባላ ብዙ ዘመን አልነበርንም ወይ? ዘረኝነት እኛ ከየት ነው ያለው? እኛው ቤተክርስቲያን ውስጥ አንዴ ዘረኝነት ያለው እገሌ የኛው ሰው ነው፣ እገሌ እነንትናው ሰው ነው። እዛ ደብር ያሉት የእነንትና ናቸው፣ እዚህ ደብር ያሉት የእነንትና ናቸው። እርስ በርስ ተቧድነን የቤተ ክህነት ሰው ቤተ ክህነት ውስጥ ተፈልጎ እስኪጠፋ ድረስ ዘረኝነት እንዲያውም ተርፎን የምናከፋፍል እኛ አይደለንም ወይ? ሁለት አይነት መስቀል እየያዝን ለእኛ ሰውና ሌላ ሰው ብለን ለይተን ለቅሶ እየደረስ፣ ለይተን ፍትሐት እየፈታን፣ ለይተን ሰርግ ላይ እየሄድን፣ ለይተን ቀብር ላይ እየሄድን፣ ንስሐ አባት እገሌ ከሆነ አልይዝም፣ እገሌ ካልሆኑ አልይዝም በሚል አይደለም ወይ? ገንዘቤን አስራቴን ራስስ ብሔር ጋር ካልሆነ ለምን ያን ጊዜ አልገረመንም? ለምን ያን ጊዜ አስታራቂዎቹ መታረቅቶ ዶክተር አብይ አህመድ አይደል መጥተው ያስታረቁት? ይሄ እኮ እንደው እንቀበለው ብለን እንጂ እውነት ለመናገር ያሳፍራል። የቅድስና መሪ የእርቅ አስተማሪ ቤተክርስቲያን መስቀሉን ይዛ እርቅ ባልፈጠረችበት ታረቁ ተብሎ መግለጽ ይሄ ምንድን ነው ያመጣው? ዘረኝነቱ፣ እርስ በርስ መከፋፈሉ ይሄ ነው። እና እጣኑ ፖለቲካ ፖለቲካ ሲሽተት ቆየ። እጣናችን ፖለቲካ ፖለቲካ፣ ክህነት አይፈራም። ካድሬው ነው ደህንነት ነው ከተባለ ነው የሚፈራው። መስቀሉ የእግዚአብሔር ኃይል አይፈራም። ሰይፍ የያዘ ገብርኤል አይደለም። እገሌ እንትና ሰው ነው፣ የዘመኑ ሰው ነው፣ ባለ ጊዜ ነው እየተባለ ተከፋፍለን ቆይተናል። ቤተ ክህነቱም ዋና ዘር ነው፣ በቤተ መንግስቱም ዘር ነው። እየተዘራ የመጣው የተሰራ ያለው ዘር ዛሬ መነሻው ላይ ነው ወይ? የተነሳው ከየት ነው? መጀመሪያም እዚህ ውስጥ ነው ያለው። ለምን እንወሻሻለን? ዛሬ እንዴት ነው ተነስቶ ሊገርመንና ሊደንቀን የቻለው? ሁላችን ራሳችን ስንመረምር ከዚህ የጸዳንን ነው። ቤተክርስቲያኗ ጸድታለች ወይ? አንድ ሰው ምንድን ነው ያለው? ሆስፒታል ሲሄድ የቤተ ክህነት ሰው አገኘዋል። የቤተ ክህነት ሰው ገረመኝ አለ። ቤተ መንግስት ሲሄድ የቤተ ክህነት ሚኒስትሮች መሀል አለ። ንግዱ መሀል መርካቶ ሲሄድ የቤተ ክህነት ሰው አለ። ፓይለቶቹ ጋር የቤተ ክህነት ሰው አለ አለ። ገንዘብ ሚኒስቴር የቤተ ክህነት ሰው አለ። ጀነራሎቹ የቤተ ክህነት ሰው አለ። የቤተ ክህነት ሰው የሌለበት የለም። የቤተ ክህነትን ሰው ያጣሁት እዛው ቤተ ክህነት ሄጄ ነው አለ። ተመልከት። እና ነይ ብለህ ተገኝተህ መታጣት፣ ለትውልዱ እርስ በርስ መከፋፈል፣ ለትውልዱ መለያየት እኛ ብዙ ስራ ሰርተናል። ዛሬ እኛ የወደቅንበት ላይ ነው የተጨነቅን ያለ ነው። የት ነው የተንሸራተት ነው? ጢሱ ላይ ነው የተጨነቅን ያለ ነው። ፍሙ ያለው የት ነው? ስለ ፍሬው መምረር ነው የምንነጋገረው። መጀመሪያ የት ነው የተዘራው ዘር? የት ነው? ምንድን ነበረ ሲሰራ የነበረው? ምን ነበር ሲደረግ የነበረው? መንግስት ሲሾም አብሮ የሚሾም ሃይማኖት፣ መንግስት ሲወርድ ኢየሱስ የሚመስለው ካልሆነ አብሮ የሚወርድ እንዴ! አሁን እኮ በአንድ እጅ መስቀል በአንድ እጅ ሽጉጥ ተይዞ እንዴት ይሆናል? ዕጣን ዕጣን ይሽታ አስለቃሽ ጭስ ማንቆስ እንዴት ይሆናል? እና ውስጣችን ከላይ እስከታች መጀመሪያ ውኑ ዘረኝነት አበስብሶ ገሎናል። ይሄ ትልቅ ካንሰር ነው። በዘረኝነት ምክንያት የዚህ ቤተ ክህነት ተብሎ የዚህ ቤተ ክህነት ተብሎ ዘረኝነት ውስጣችን ሁሉም የሌለበት የለም። ዘረኝነት ከመነሻው ነው የተዋረድ ነው። ስለዚህ ይሄን ማን ይጠቅማል? አሁን የሆነው ነገር ማን ነው የሚጠቅመው? በእውነት ነገሩን ለማባባስ የጣርነውን ያህል መፍትሄ እንዲያገኝ ነገሮች ጥሩ እንዲሆኑ ብንተጋ ኖሮ ለክፋት የጮህነው ለመለያየት የሮጥነውን ያህል አንድ ለማድረግ ብንሮጥ ኖሮ የት እንደርስ ነበር? አሁን እንደ አጠቃላይ ከዚህ በስተጀርባ ለሁለት ወገን የተከፈላቸው ኦርቶዶክስ እንደዚህ እንደዚህ ዋናው ነገር አንደኛ መነሻው ካልተቀደሰ መድረሻው ሊቀደስ አይችልም። ምንጩ ካልተፈወሰ ወራጁ ሊፈወስ አይችልም። ይሄ ነገር ማን ነው የቤተ ክርስቲያናችን እኛ እንደዚህ መከፋፈል፣ እርስ በርሳችን መከፋፈል ማን ነው የሚጠቅመው ስትል፣ አንደኛ አደጋው ምንድን ነው ስትል ህዝበ ክርስቲያኑ ተስፋ እንዲቆርጥ ያደርጋል። የእኛ አባቶች እንዲህ ናቸው፣ እነሱም ብሎ ደግሞ መስቀል አይሳለምም፣ ካህናትን አያከብርም እና እንደው ለነው ስንል ወዴት ልሂድ የሚል ነገር ያደርግና ማህተብ እንዲበጥስ ቤተክርስቲያን ጥሎ እንዲሄድ ትልቅ ስራ ይሰራል። ሁለተኛ ክብረ ክህነትን ያዋርዳል። የክህነትን ክብር ማንም እየተነሳ ጳጳሱን፣ ቄሱን፣ ፓትርያርኩን እናንተ አባት እናንተን ብሎ ደግሞ አሁን ክብሩን ይሄንን ላዩ ላይ ያለውን አንድን ነገር እኮ ከእንትኑ ለይተህ ወታደርን አርማውን ኮፍያውን አውጥተህ ትጣላውና አብሮ አንድ አይደለም ማለት እና ምልክቱ ምንድን ነው? አይከኑ ምንድን ነው? ቤተክርስቲያኗን የሚወክል ነው። ስለዚህ የእናንተ ካህናት ሰው ካህን ይጠላል። ካህን ከጠላ ንስሐም አይገባም፣ ወንጌልም አይማርም፣ ቤተክርስቲያንም አይሄድም። እና የካህናቱ ክብር እየወረደ እየወረደ ሲሄድ ቤተክርስቲያኒቷ መጨረሻ ላይ እየተጎዳች ሰው ምሳሌ የሚያደርገው እረኛ እያጣ እንዲሄድ የማድረግና ካህናትን የማጥላላት ነው። ሁሉም ነው ዛሬ የተነሳ የሚሰሩ ሁሉ እምነት የሌለው እቺን አጋጣሚ የሚጠብቁ አሉ። እቺን ሰዓት የሚጠብቁ አሉ። በአባትና በልጅ መጣላት ውስጥ የሚያተርፉ አሉ። አቤሴሎም አባቱን ከቤተ መንግስት አሳደደ፣ ቅስቀሳ አደረገና ሁለው ተጣሉ። በመሀል የሚያራግቡ ሰዎች በዙ። ከሳኦል ቤት በድሮ መንግስት በድሮ የሳኦል ቤት ሹሞች የነበሩ ሳኦል ሲወርድ ዳዊት ሲሻር ዳዊት ሲሾም አይናቸው ደም የለበሰ ነበሩ እና ምን ያደርጋሉ? ያባሏቸው ነበር። ከዛ እኔ ብትሾሙ ይኖሩ ብትመርጡ ይኖሩ ብሎ ቤተ መንግስት ገባ። አባቱን አባረረ። አባቴን እንዴት አድርጌ ላዋርደው ሲል አኪጦፌል ምን አለ? አባትና ልጁ ትጣሉ ነገ ትታረቃላችሁ። እኔ ግን የሚታየኝ አባት ቤት እንዲጠብቁታቸው ሄዱ ዕቁባቶች አሉ። እነሱን በአደባባይ ድፈራቸው። የአባቱን አካል ደፈረ። አባቱን መሳቂያ አደረገ። እየመጡ አንተ የደም ልጅ የታባት እያሉ ይሰድቡት ነበር ይላል። እና በመሀል ትርፋቸው ይህችን ቤተክርስቲያን ማዋረድ ነው። ካህኑን፣ መስቀሉን፣ አልባሳቱን፣ ዶግማዋን፣ ቀኖናዋን፣ ስርዓቷን በአደባባይ የማዋረድ ስራ በዚህ አጋጣሚ የሚሰሩ አሉ። ማንም አንጠቅም፣ ኦርቶዶክስ አትጠቅም። ከዚህ ውጪ ቤተክርስቲያን ደግሞ መክፈል ነው። ይሄውና ይላል የእናንተ አባት ለዚህ ብሔር ብቻ ለዚህ ወገን ብቻ ነኝ አለ። ስለዚህ ለእናንተ አይደርሱላችሁ፣ ለእናንተ እንዲያሉላችሁ ከተናገሩት ከተደረገው መልካም ነገር እንትኑ ነው የምናገረው፣ የሚለያየውን ነገር ወደ አንድ የሚያቀራርበው ነገር ላይ ስራ አይደለም። እና ስለዚህ የራሳችሁ ፓትርያርክ ናችሁ፣ የራሳችሁ የኦሮሚያ ቤተ ክህነት፣ የትግራይ ቤተ ክህነት ይላል፣ የጉራጌ የደቡብ ይላል፣ የአማራ ይላል። ከዛ ቤተክርስቲያን አንዷ ትከፋፈላለች። ስትከፋፈል ለከፋፋዩ ፖለቲከኛ ኢትዮጵያን ሊያፈርስ ሌት ተቀን ለሚሰራው ትልቁን ስራ የአንበሳውን ድርሻ 90% ስራ ሰርተው ይጨርሱለታል ማለት ነው። የዚህ አብሮ እያስቀደሰ እንትን ያለው ህዝብ ይሞቱለት ይከፋፍሉታል ማለት እና እንደዛ አድርገው ቤተክርስቲያኗ የመከፋፈል እርስ በርሳችን የመለያየት እገሌ ብሔሩ እንዲህ ነው መስቀል ያነሳለም እንዲህ አይነት ነገሮች እገሌ ካህን ናቸው እነሱ አባት አልይዝም እነሱ ያሉ በቤተክርስቲያን ነው እያለ ቤተክርስቲያኗ የመከፋፈልና ተዋህዶን የማጥፋት አንዱ ስራ ነው። የሚሻለው ነገር ነገሮችን አጥቦ ስህተቶችን አርሞ ወደ መልካም ነገር ማምጣት ነው። ካህን የተሾመው አባት የተሾመው ካህን ብሔር የለውም፣ ዘር የለውም። ዘሩ ክርስቶስ ነው። ክርስቶስ በደሙ እንጂ በዘሩ ትውልዱን አላዳነም። እስራኤላዊ የሆነው ፊልጶስ ኢትዮጵያ መጥቷል። ኢትዮጵያዊ ጃንደረባ አጥምቋል። በመላው ዓለም ተበትነዋል። በዘር ቢሆን እዛ እስራኤል ብቻ እናስተምር ይሉ ነበር። ካህን ሰው በጥምቀት የምናገኘው ብሔር የለም። በጥምቀት የምናገኘው ሰማያዊ ልጅነት ነው። ስለዚህ አባቶቻችን ሳይለያዩ ሁሉንም በአንድ ዓይን አይተው ሁሉንም በፍቅር አይተው መንፈስ ቅዱስ የሾማቸው አባቶች ወደ ዘር፣ ወደ መካፈል፣ ወደ መለያየት ልጆቻቸውን ለመጣል ሳይሆን ወደ ማፋቀርና ወደ አንድነት ነው። የታሪክ ጥያቄ ወደ መሆን አለመሄድ ይስሩ። አንድ አድርገው በአንድ አይነት አንዱ የእንጀራ ልጅ አንዱ የቤት ልጅ አለ። ሁለተኛ ህዝበ ክርስቲያኑ ደግሞ እየተሰራበት ያለውን ሴራ አውቆ እነዚህ መሀል ላይ ገብተው የሚያበጠብጡት ትቶ ወደ እምነት ወደ እግዚአብሔር መመለስ አለበት። ይህ ፖለቲከኛ ወደ ፈለገ ወደሚነዳው ሄዶ አደጋው ለቤተክርስቲያን ከባድ ስለሆነ ነው። ከዚህ ውጭ ለጠላት በር የምንከፍተው እኛ ነን። ሌሎች ከሚጎዱን በላይ እኛ ራሳችንን የምንጎዳው ይበልጣል። እና እኛ አባቶቻችን ከተዋረዱ ልጆቻቸው መከበር አንችልም። እረኞቻችን ከሌሉ በጎቹ ወደ ተሻለ ቦታ መሄድ ስለማንችል በማስተዋል ነገሮችን አርቆ በማየት መሄድ ያስፈልጋል። ይሄ ካልሆነ ግን ማንም ተጠቃሚ አይሆንም። ቅድስት ቤተክርስቲያናችንንም ችግር ላይ ስለምንጥላት መነሻው አጠቃላይ ከቤተ ክህነት እስከ ቤተ መንግስት ሁሌ የምናገረዋለሁ። በ30 ደቂቃ የዘረኝነት ትምህርት ነው ሩዋንዳ አንድ 800 ሺህ ሰው በላይ በአንድ ቀን ያለቀው። ዛሬ እኛ 30 40 ዓመት የሚለያይ የሚከፋፍል የዘረኝነት ትምህርት ተደርጎብን ይህን ያህል ቆመን መሄዳችን ምንም አይደለም። የሚገርም የእግዚአብሔር ስራ ስለሆነ ነው። ግን አንድ የምናገረው ነገር በዚች ቤተክርስቲያን ላይ ስውር አጀንዳ ያላቸው ሰዎች እጃቸውን ያንሱ። ማንም ሆነ ማን በቤተ መንግስትም በቤተ ክህነትም የተዋህዶ ጠላቶችም የኢትዮጵያ ጠላቶችም ይጠፋሉ። እኛ ነገሮችን ቀድመን ካወቅን የመፍትሄ አካል ነው እንጂ መሆን ያለብን ጨለማውን ዝም ብለን ከማውገዝ ይልቅ አንድ ሻማ እያበራን ብርሃንን ለመፍጠር እንታገል። እኔ ምን አደረግ ከራስ ነው የሚጀምረው ቅድስና። ከራሳችን ያጣነውን ከቤተ መንግስት፣ ከራሳችን ያጣነውን ከሰባኪው፣ ከራሳችን ያጣነውን ከዘማሪው፣ ከቤተ ክህነት፣ ከጳጳሱ አይደለም። መጀመሪያ እኛ ምን አድርገናል? ዘረኝነትን ያወቅነው ዘረኞች ስለሆን እኮ ነው። ክፋትን ያወቅነው ክፎች ውስጣችን ስላለ ነው። ማንም የሚመስለውን ነገር ነው ወደ ራሱ የሚጨምረው። ስንዴ ወደ ራስ ከጨመርክ ብዙ ስንዴ አለ፣ እንክርዳድ ከሆነ እንክርዳድ ነው። እና ይህ ዓለም እልክ በመጋባት የትም ሊደርስ አይችልም። ክርስቶስ ከመስቀል ውረድ ራስህን አድን ሲሉት ቢወርድ ኖሮ እኛ አንድንም። እሱ በፍቅር እንጂ በእልክ ዓለምን አላዳንም። እንኳንም ራሱን አላዳንም። እሱ ራሱን ቢያድን እኛ አንድንም ነበረ። እና ክርስቶስ ኃይልም ፍቅርም አለው። ከኃይሉ ፍቅር ነው የተጠቀመው እና ፍቅር ነው ሁሉን የሚያደርገውና ለአንዲቷ ቤተክርስቲያን እንስራ። ሽፋን አድርጎ ወይ ፓትርያርኩን ወይ ሌላውን አንዱን ሰው ሽፋን አድርጎ ቤተክርስቲያኒቷን ግን ለማዋረድ በዚህ አጋጣሚ አሰብስቦ መነሳት ግን አደጋው በጣም ከባድ ስለሆነ እንወቅባቸው። እግዚአብሔር የተፈጠረውን ችግር የዘረኝነትን በሽታ ክፉ መንፈስ ከካንሰር የከፋውና የሚገለውን ከቤተ ክርስቲያን ውስጥም ከኢትዮጵያም ያጥፋልን። እግዚአብሔር ሰላሙን ዘመን ያምጣው።
አሜን። መምህራችን እጅግ ልዩ የሆነ ገለጻን የሰጡን፣ ትምህርትን የሰጡን፣ ቃሎት ያሰማልን። የተወደዳችሁ የተዋሕዶ ልጆች በመላው ዓለም የምትገኙ፣ ይህ የማንቂያው ደወል ዓለም አቀፍ የማንቂያው ደወል ወቅታዊ ፕሮግራማችን ነው። እንግዲህ ፕሮግራማችንን እንቀጥላለን። በመጨረሻ መምህር የሚያስተላልፉት መልእክት ካለ መልእክት እንሰማለን። እንዲሁ አይችሏትም የሚለውን ዝማሬ ሰምተን ፕሮግራማችን እናጠናቅቃለን። እግዚአብሔር ከሁላችን ጋር ይሁን። ሁላችሁም ይሄ መልእክት የደረሳችሁ ሰዎች ለሌሎች እንዲደርስ share በማድረግ እንድታካፍሉ በቤተ ክርስቲያን ስም አደራ እንላለን። እንግዲህ አይችሏትም የሚለውን ድንቅ የሆነ ዝማሬ ኢትዮጵያ ከሚለው የመምህራችን የበኩረ ሰባኪያን ከሲዲው ከአዲሱ መዝሙር ላይ እንሰማለን። እውነት ነው፣ ተዋሕዶን ማንም አይችላትም፣ የገሃነም ደጆች አይችሏትም እና ቅድስት ቤተክርስቲያናችንን እግዚአብሔር ይጠብቅልን፣ ሀገራችንን ሰላም ያድርግልን። ወጣቶች በንቃት ሆነን እምነታችንን እንጠብቅ። መዝሙሩን እንሰማለን። ይህንን ዝማሬ መምህር ምህረተአብ አሰፋ በሚለው የዩቲዩብ ቻናል ላይ ማግኘት ትችላላችሁ። መዝሙሩን እንሰማለን። እግዚአብሔር ከሁላችን ጋር ይሁን።
እሺ፣ የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች በያላችሁበት ሆናችሁ ይህንን ወቅታዊ የማንቂያ ደወል መንፈሳዊ መርሃ ግብር የምትከታተሉ እግዚአብሔር ሰላም በያላችሁበት ከእናንተ ጋር ይሁን። በመካከላችን ሊቀ ልሳናት ቸርነት ሰናይ እንዲሁም ብንያም ተስፋዬ ኪሩቤልና ዲያቆን አማን ወደ እናንተ ሲያስተላልፍ የነበረው መርሃ ግብር በዚህ ላይ ይቋጫል። በተመሳሳይ መርሃ ግብር እንገናኛለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ ዘወትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት ወደ እናንተ የሚደርሰውን የማንቂያ ደወል በገጠር፣ በከተማ፣ በተለያዩ ገዳማትና አድባራት እንዲሁም ከቋሚ ስቱዲዮአችን የምናስተላልፈውን መልእክት እንድትከታተሉ እንጋብዛለን። ይህንን የፌስቡክ ገጻችንን ምህረተአብ አሰፋ የሚለውን የፌስቡክ ገጽ ሁላችሁም like አድርጉ፣ ቤተሰብ ሁኑ፣ share አድርጉ። እንዲሁም የዩቲዩብ ቻናል አለን። ትልልቅ ትምህርቶችና ስብከቶች፣ ዝማሬዎች የሚተላለፉበት፣ ኮርሶች የሚሰጡበት፣ ሕፃናት የሚታነጹበት፣ ኢአማንያን የሚያምኑበት፣ ያመኑ የሚጸኑበት ትምህርት የሚሰጥበት ነው። ስለዚህ ሁል ጊዜ ትምህርቱን ይደርሳችሁ ምህረተአብ አሰፋ በእንግሊዘኛና በአማርኛ፣ ምህረተአብ አሰፋ በአማርኛና በእንግሊዘኛ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። እንዲሁም የማንቂያ ደወል የፌስቡክና የዩቲዩብ ቻናላችንን subscribe አድርጉ። ከዛም በተጨማሪ ሊቀ ልሳናት ቸርነት ሰናይ ቲዩብን subscribe አድርጉ። ሊቀ ልሳናት ቸርነት ሰናይ የሚለውን ቲዩብ ትምህርቶችን በሁሉም ቦታ በሁሉም ስፍራ እየተዘዋወረ ወደ እናንተ የሚያደርሳቸውን ትምህርቶች፣ የሚያደርጋቸውን በጎ አድራጎቶች እንድትከታተሉ፣ ቤተሰብ እንድትሆኑ መልእክቴን አስተላልፋለሁ። አሁን ማን ነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ? እሷም ነው ምርጫውን እየተከተለ የኔን ምርጫ የሚያደርግ የተከለከለ ይላል። እስቲ ሁላችንም አብረን እንዘምር። ማነው ማርያምን ተው
ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ ልቡ የፈቀደውን እየተከተለ የኔን ምርጫ የሚያደርግ የተከለከለ ማነው?
አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ የእሱን ነጻ ፈቃድ እየተከተለ የኔን ምርጫ የሚያደርግ የተከለከለ ማነው ማርያምን ተው? እስቲ የማርያም ወዳጅ share
እየጠራው የጠላቴን ጭንቀት ሐዘን አበዛለሁ።
የጠላቴን ጭንቀት ሐዘን አበዛለሁ። ማነው ማርያምን ተው
ማነው ማርያምን አትጥራት የሚለኝ?
አትጥራት የሚለኝ? እንዘምር አብረን። ስሟን ሳወድሳት
ስሟን ሳወድሳት የሚከለክለኝ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ?
የሚከለክለኝ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? አመስግኑ እመቤታችንን በያላችሁበት ከጽንሰት ጀምሮ እስከ ልደቱ ድረስ ያልተለያዩትን
ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ
ያልተለያዩትን ሊለይ ክፉ መንፈስ
ስንት percent?
መንፈስ እንቅልፉን
እንቅልፉን በማጣት ሌት ተቀን ቢዞርም
አንዴ ጠየቅ።
ሌት ተቀን ቢዞር ሲያምረው ይከፋዋል ብዬ ወዳጅና ዘመድ አልል ወደ ኋላ ማርያምን ከመውደድ በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራ ማነው ማርያምን ተው አትጥራት የሚለኝ?
ሲያምረው ይቅር እንጂ ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ በለው ማርያምን ከመውደድ በውስጣቸው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት በለው ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት
ስሟን ሳወድሳት የሚከለክለኝ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ?
የሚከለክለኝ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? Share እያደረጋችሁ like እያደረጋችሁ የእመቤታችን ዝማሬ ነው። ጽዮንን ክበቧት እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን።
ጽዮንን ክበቧት እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን።
ምስጋና ለእግዚአብሔር ትውልድ ሁሉ ብፅዕት
ምስጋና ለእግዚአብሔር ትውልድ ሁሉ ብፅዕት እያላት እንዲኖር በችንካር በጅራፍ በደም የታጠበ በከባድ ስቃይ ስለኛ አሰበ።
እያላት እንዲኖር በችንካር በጅራፍ በደም እየታጠበ በከባድ ስቃይ ውስጥ ስለኛ አሰበ። የሚወዳት እናቱን
የሚወዳት እናቱን ለሚወደን ሰጥቷል።
ለሚወደን ሰጥቷል። ታዲያ ፍቅር ሌላ
ታዲያ ፍቅር ሌላ በምን ይገለጣል?
በምን ይገለጣል? አቤት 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 አቤት! ሰይጣን ተጨነቀ። እንግዲህ ክፉ መንፈስ ተንጫጫ።
ማነው ማርያምን ተው አትጥራት የሚለኝ?
ስሟን ሳወድሳት የሚከለክለኝ ዓለም የዳነባት እመቤታችን እናታችን ቅድስት ድንግል ማርያም
ስሟን ሳወድሳት የሚከለክለኝ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ?
ዛሬ በዓቷ ነች። እስቲ የኔን ነፃ ፈቃድ የማርያም ወዳጅ የሆነ share አድርገው።
ጠራው ደጋግሜ ሱስ ሆኖብኝ ስሟ ስለራቀ በሷ የሔዋን መርገሟ ያንስ ይሆናል እንጂ የምለው አይበዛ የልጇ ቤዛነት ነፍሴን ስለገዛ ማርያም ማርያም ይላል ቢመረመር ደሜ አርጋልኝ እንዲጻፍ በሕይወት መዝገብ ስሜ ጠላት እስከሚያጣ ስሟን ማይሰማበት አወድሳታለሁ በቀንም በሌሊት።
ጠራው ደጋግሜ ሱስ ሆኖብኝ ስሟ ስለራቀ በሷ የሔዋን መርገሟ ያንስ ይሆናል እንጂ የምለው አይበዛ በለው የልጇ ቤዛነት ነፍሴን ስለገዛ ማርያም ማርያም ይላል ቢመረመር ደሜ አርጋልኝ እንዲጻፍ በሕይወት መዝገብ ስሜ ጠላት እስከሚያጣ ስሟን ማይሰማበት አወድሳታለሁ በቀንም በሌሊት። ማነው ማርያምን ተው በለው እንግዲህ
ማነው ማርያምን ተው አትጥራት የሚለኝ?
አትጥራት የሚለኝ? ስሟን ሳወድሳት
ስሟን ሳወድሳት የሚከለክለኝ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ?
የሚከለክለኝ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ማነው ማርያምን ተው አትጥራት
ማነው ማርያምን ተው አትጥራት የሚለኝ?
አትጥራት የሚለኝ? ስሟን ሳወድሳት
ስሟን ሳወድሳት የሚከለክለኝ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ?
የሚከለክለኝ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ነሳስቶ ያስጀመረን አስጀምሮ ያስፈጸመን እግዚአብሔር የተመሰገነ ይሁን። Page ኣችንን like አድርጉ። ከ780 92,000 በላይ ያለውን የፌስቡክ ገጻችንን ተከታተሉ። እግዚአብሔር የቀጠሮ ሰው ይበለን።